ይመለከተኛል።
ይመለከተኛል።
ሰላም ሰላም፣ ጤና ይስጥልኝ። እንዴት አደራችሁ ውድ አድማጮቻችን? ከአዋሽ 90.7 ኤፍኤም ይመለከተኛል ኢትዮጵያ የዕለተ ማክሰኞ ሐምሌ 27 ፕሮግራማችን ጀመረ። ከ4 ሰዓት እስከ 6 ሰዓት ያለው ፕሮግራም ነው። ዛሬም የትናንትናው እንግዳችን ኡስታዝ አህመድ ጀቢል ይቀጥላል። ሁሌ እንደምንለው ይመለከተኛል ኢትዮጵያ በእኛ ሊደረግ የማንፈልገውም በሌሎች ላይ አናድርግ፣ ለእኛ ሊደረግ የምንፈልገውን ነገር ሌሎች ላይ እናድርግ እንላለን። መንፈሳዊ እሴቶቻችን እንጠብቅ። የብዙ ideology ተሞክሮች ሀገራችን ተሞክረዋል። ብዙ ነገሮች ተሞክረዋል። ነገር ግን ወደ መንፈሳዊነታችን እንመለስ፣ ሰው እንሁን። ሰው ሆነን ስንመጣ ለሰው ማሰብ እንጀምራለን። ፈጣሪን እንፍራ፣ የጣልነውን ነገር እናንሳ። ፈጣሪን መፍራት ትልቁ ያሻግራል። በዚህኛው ምድር ኖረን በሚቀጥለውም ዓለም ሽልማት ይኖረናል። ስልጣን አለክ፣ የወረዳ ነክ፣ የዞን፣ የክልል፣ ትሞታለክ። አንድ ቀን ፈጣሪ ፊት ትቀርባል፣ መልስ ይኖርሃል። እንደውም በዚሁም በምድርም ሳለ ብዙዎችን አይተናል። ሊቢያን፣ ቻርልስ ቴይለርን ማየት እንችላለን። ላይቤሪያን ማየት እንችላለን። በተሰጠ ስልጣን እንደ አግባቡ ካልጠቀምክ፣ ፈጣሪ የሰጠን እድል ካልተጠቀምክበት አንድ ቀን ታወራርደዋል እንላለን። ይህ የሁል ጊዜ የይመለከተኛል መልእክታችን ነው። እንግዳችንም ገብቷል፣ ማሜም አለ። እንዴት አደራችሁ?
አለን አለን። የተከበራችሁ አድማጮች በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌሎች ሰዎች እንዲውሉ አትፍቀዱ። ቀናችሁን ቁማር አታስበሉ፣ እናንተም የሰው ቀን አትቀሙ ብለን ፕሮግራማችን እንጀምራለን። እንዳልከው አንተ ላይ እንዲደረግ ማትፈልገውን ነገር ሌላ ሰው ላይ አለማድረግ ጤናማነት ነው። ብዙ ጊዜ ሰዎች እኔ ላይ እንዲደረግ ማልፈልገውን ነገር ሌላው ላይ ማድረግ ስችል እርካሽ የሆነ ራስ ወዳድነት ሰዎች ያዳብራሉ። አሁን ሀገራችን ላይ የምንመለከታቸው በተለይ በዚህ በክረምት ወቅት በጣም ብዙ ሰዎች ላስቲክ ይቸግራቸዋል፣ ምግብ ይቸግራቸዋል፣ አልባሳት ይቸግራቸዋል። እነዚህን የማህበረሰብ ክፍሎች ዞር ዞር ብሎ መመልከት ያስፈልጋል። ያለህን ማካፈል ያስፈልጋል። ቤታችን ላይ ብዙ ያስቀመጥናቸው የማንጫማቸው ጫማዎች አሉ፣ የማናደርጋቸው ልብሶች አሉ። ለራሳችን የወደድነው ለሌሎች እስካልወደድን ጊዜ ድረስ አላመንም ነው የሚለው አይደል ቃሉ። ስለዚህ ለአንተ የወደድከውን ለሌላው መውደድ ሸጋ ሀሳብ ነው። በዚህ በክረምት ወቅት እሁድ ዕለት CV ያችሁን አስገቡ እያልኩ ነበረ። የተቸገራችሁ ሰዎች፣ መርዳት የምትፈልጉ ሰዎች እኛ የድልድይነት ሚናውን እንወጣለን እያልኩ ነበር እና አሁንም በ6804 ላይ የተቸገራችሁ ሰዎች ካላችሁ፣ I know በጣም ብዙ ሰው አሁን ላይ እንደሚቸገር፣ ግን ደግሞ ማገዝ የሚችሉ ሰዎች ቁጥራቸው እንዲበልጥ እንፈልጋለን። የእነሱ ቁጥር በጣም ከፍ ቢል ሌሎችን ለማገዝ እሁድ ዕለትም እንደዚሁ ወደኛ ደውለው መቸገራቸውን የነገሩን ሰዎች ነበሩ። ዛሬም እንደዚሁ በጣም የምንወዳቸው የምናከብራቸው ሰዎች ወደዛ አካባቢ ሄደው የቤት ኪራይ የከፈሉ ልጆች አሉ። በጣም ነው ደስ ያለኝ። በዚህ አጋጣሚ ነጃሺ በጎ አድራጎት ድርጅት ዓለም ባንክ አካባቢ የተገኘች አንድ እህት ነበረች። እሷ እንደ ቸገራት መደወል ከጀመረች almost ከአንድ ወር አካባቢ በላይ ነበረ። አካባቢውን መሄድ እኔ ስላልቻልኩ የሚያግዙኝን ሰዎች ደውዬ ነገርኩ። Immediately ዛሬ ሄደው የቤት ኪራይ እንደከፈሉላት፣ ሕፃን ልጅ ይዛ እየተንከራተተች እንደነበር፣ ያለ አባት የምታሳድገው ልጅ እንደነበራት እየነገረችኝ ነበርና በጣም ብዙ ቦታ ላይ እንደዚህ አይነት ሰዎች አሉ። ፈጣሪ ሀብታችሁን፣ ያላችሁን እውቀት፣ ጤናችሁን ይባርክላችሁ ብለን መርቀናል። በይመለከተኛል ኢትዮጵያ ስም ለሁሉም ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ የምንነጋገርበት ነው። ዛሬም ከኡስታዝ አህመዲን ጀበል ጋር ቆይታ እናደርጋለን። ትላንትና ቀረ የምትሏቸው ጥያቄዎች ነበሩ። ዛሬም እንደዚሁ ትላንት ለዛሬ ያሳደርናቸው ጥያቄዎች በተጨማሪ እናንተም በ0115543316 መጨረሻውን 19 አድርጋችሁ እየደወላችሁ ሀሳብ አስተያየቶቻችሁን፣ ጥያቄያችሁን፣ አድናቆታችሁን፣ ነቀፌታም ካላችሁ በግልጽነት በክብር የማንንም ድንበር ሳናልፍ የማንንም ብሔር፣ ሃይማኖት፣ ስም ሳንጠቅስ ማንኛውንም ሀሳብ ማንሳት ትችላላችሁ። አዋሽ 90.7 የእናንተ የነጻነት platform ነው። በነጻነት እንናገራለን። ሰዎች ሀሳቦቻቸውን በነጻነት እስካልተናገሩ ጊዜ ድረስ አፈናው ይቀጥላል ማለት ነው። መብት ደግሞ ታግለህ የምታመጣው እንጂ ማንም እንካ ብሎ የሚሰጥህ አይደለምና መብታችሁን እናንተው ራሳችሁ እየታገላችሁ የምታመጡበት ሂደት እንዳለ ማሳያ ሊሆን የሚችል አንድ ሀሳብ ያለ ይመስለኛል። በተለይ ድምጻችን ይሰማ ጋር ከድምጻችን ይሰማ እንቅስቃሴ ጋር በተያያዘ በኢትዮጵያ አዲስ አብዮት ተደርጎ ይወሰዳልና በዛ እንቅስቃሴ ውስጥ ብዙ ዋጋ የከፈሉ ሰዎች ነበሩ። በጣም ብዙ ተሻጋሪ ሀሳብ የነበራቸው ወጣቶች ነበሩና እነዛን ወጣቶች አስተባብሮ በመምራት፣ እነዛን ወጣቶች አስተባብሮ ለአዎንታዊ አመለካከት በመጠቀም፣ ሌሎች ደግሞ የሚነሱ rumor ኦች አሉ፣ ለአሉታዊ ፍላጎትም ተጠቅመውባቸዋል የሚሉ ሀሳቦች አሉ። እነሱንም እያነሳን ከተከበራችሁ አድማጮቻችን ጋር እንወያያለን። አፍታ ረፍት ወስደን ተመልሰን ስንመጣ ከእንግዳችን ጋር እንኳን ደህና መጣህ ብለን እንጀምራለን። የተከበራችሁ አድማጮች በያላችሁ በሰላማችሁ ይብዛ። ቀጥታ እንግዲህ ዛሬው yes no እያልን ነው ጥያቄዎቻችንን፣ ምክንያቱም ከኡስታዝ ጋር በሚኖር ትላንትና በነበረን ቆይታ በጣም ብዙዎች መጠየቅ ፈልገን ነበር፣ ግን ጊዜያችሁ አጭር ሆነ የሚል ጥያቄ አንስታችኋል። ስለዚህ ዛሬ የምናነሳቸው ጥያቄዎችን እንደዛው የእናንተ ጥያቄ እያስቀደምን እንመጣለን። እኛም ደግሞ ያየናቸው investigate ያደረግናቸው ቢነሳ clarity ይፈጥራሉ። እኛ የዚህ ፕሮግራም ዋናው ዓላማ ኡስታዝ አህመድን ጀበልን እዚህ አካባቢ አምጥቶ ከዛ በኋላ ምን ይላል፣ በኢትዮጵያ የፖለቲካ ሂደት ውስጥ ምን አይነት ነገሮች አሉ፣ እንደ ሀገር አሁን ያለንበት ተጨባጭ ሁኔታ ይታወቃል። በተለይ ደግሞ ከመረዳዳት ጋር አንድ ነገር ብለህን ፕሮግራማችን ብንጀምር በጣም ደስ ይለኛል። ይህንን የክረምት ወቅት ሰዎች በጣም ብዙ የተቸገሩ ሰዎች በተለይ እዚህ እኛ ስንመጣ ጎዳናው ላይ የምንመለከታቸው በዚህ በክረምት ወቅት ዝናቡ በጣም አደገኛ ነው። ላስቲክ ለብሰው ጎዳና ላይ የምንመለከታቸው ሰዎች፣ ተፈናቅለው ከየሀገሩ የመጡ በጣም ብዙ ወገኖቻችን አሉና እዚህ ስንመለከት ልባችን ይሰበራል። ምክንያቱም እኛ በልተን እያደርን ነው፣ ለብሰን እየወጣን ነው እና እነዚህን ወገኖች እንደው ከሃይማኖት አንጻር ምን ከሰብአዊነትም ከሃይማኖትም አንጻር ሁለቱንም አያይዘህ የፕሮግራማችን መግቢያ ብናደርገው እንኳን ደህና መጣህ ብዬ ግን ጀምራለሁ።
አሰላሙ አለይኩም ወረሕመቱላህ፣ እንደምን አደራችሁ? እንኳን ደህና ቆያችሁን። እንግዲህ ያው ዛሬ በሚኖረን ቆይታ ከትናንት ያልመለስናቸው ተነስተው የነበሩ ጥያቄዎችን እንደዚሁ እናነሳለን። አንተ አሁን ባነሳኸው ርዕስ ላይ ያው እንደ ሰውም ይሁን እንደ ሃይማኖተኛ እንደ አንድ ሀገር ዜጋም በተለያየ አቅጣጫ ያው ሰዎች የማጣት ሁኔታ ወይንም የነበራቸው በተለያየ መንገድ የነበራቸውን ያጡ ወይም ምክንያቶቻቸው ምንም ይሁን ምን በተጨባጭ ግን የሆነ ቦታ ወድቀው የሌሎችን እገዛ እና መልካም ትብብር የሚፈልጉበት ሁኔታ ብዙ ነው። በተለይ ደግሞ እንደ ሀገራችን ባለች ድህነቱ ከፍ ባለ ደረጃና ገና ብዙ ስራ በሚጠበቅበት ሀገር ውስጥ ዜጎች መሰል መድረኮች ላይ መሰል ክስተቶችና ሁኔታዎች ላይ ተባብረው ተጋግዘው ጊዜያትን ካላሳለፉ፣ በተለይ ደግሞ ቅድም እንደጠቀስከው የክረምት ጊዜ ነው። የክረምት ጊዜ ብቻ ሳይሆን አጠቃላይ በጋውም አሁን ዓለም ከገባበት የፖለቲካና የውጊያ ሌሎች ሌሎች ነገሮች አንጻር የህይወት ጫናው ከፍ ብሏል። በፊት የሌላቸውም ብቻ ነው። አሁን ያለውም ሰው ቢሆን ጫናውና ግሽበቱ ከፍ እያለ በመሄዱ አለው ብለህ ልትለው በማትችልበት ሁኔታ የኑሮ ውድነቱም የሚፈትንበት ሁኔታ አለና እንዲህ ባለ ጊዜ አንድም የእኛን እገዛ የሚፈልጉ፣ በተለይ ደግሞ እየተነገረም እንዳለው የተለያዩ ሀገራት ላይ ዝናብ፣ ክረምቱ፣ ጎርፉ እያደረሳቸው ያሉና መጠለያ አጥተው ወንዝ ዳር ጎርፍ ዳር ያሉ area ዎች ላይ ያው ስንሰማ እንደነበረው መንግስት እንዲህ አይነት problem ኦች ሊከሰቱ ይችላሉ የሚል በተለይ አዲስ አበባ ከተማም ጨምሮ በማህበራዊ ሚዲያ ስሰማ ሳነብ እንደነበረው ቅድመ ዝግጅቶች አሉ። ግን የተዘጋጃቸው ነገሮች always በዛ መሰረት ይሆናል ማለት አይደለም። አንዳንዴ expect ያልተደረጉ ነገሮች ይመጣሉና ይህን ግምት ውስጥ በመክተት ያው መተባበሩ መረዳዳቱ ጠቃሚ ነው። አንተ ቅድም የጠቀስከው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ንግግር ነውና እሱ ጠግቦ አድሮ ጎረቤቱ እሱ ጠግቦ ጎረቤቱ ተርቦ ያደረሰው አላመንም ብለው ሲናገሩ ጉርብትና ምንድን ነው? የት ድረስ ነው? እነማን ናቸው ጎረቤት? Immediately በግራ በቀኝ በዙሪያ ሰዎች ይኖራሉ። ብዙ ሂደቶች አሉ። ማን ናቸው ሲባል ዑለሞች እንዳስቀመጡት almost 40 ቤት በቀኝ በግራ ዙሪያ ያሉ 40 40 ቤቶች ነው። ያ ማለት ሰፈር ማለት ነው። እነዚህን ሁሉ ይመለከታልና በምትችለው ያህል ሰዎችን support ማድረግ አብሮ ጊዜን ማሳለፍ አስፈላጊ ነው። ያም ብቻ ሳይሆን ሰዎች ያጠራቀሟቸውን ገንዘቦች የሰበሰቧቸውን ነገሮች ይዘው አይሄዱም። ወይንም ቀጠሮ ይዘህ በቃ የኔን ጨርሻለሁ ብለህ ተጠቅመህ በቃ አሁን ጊዜው ደርሷል ብሎ በአንተ ፍላጎትና ፈቃድ አይደለም ወደሚቀጥለው ዓለም የምትሄደው። Sudden ሁኔታ ስለሆነ ሁሉንም ለወራሾችና ለሌላ አካል ጥለህ ነው የምትሄደው። እስካለህ ግን በመርዳትም በመስጠትም ደስታም አለው። Plus ለወገን አለኝታነትም አለ። በሰዎችም ውስጥ ደስታ ትፈጥራለህ፣ በአንተ ብቻ አይደለም እና ተጋግዞ ማለፉ እጅግ አስፈላጊ ነው እላለሁኝ።
ጥሩ። የተከበራችሁ አድማጮች፣ የዛሬ እንግዳችን ኡስታዝ አህመዲን ጀበል ነው። ግንቦት 1972 ጅማ መንቲና ሰፈር ተወልዷል። ከዚህ በተጨማሪ ደግሞ የመጀመሪያ ዲግሪውን 4 ኪሎ ሳይንስ ፋክልቲ በኬሚስትሪ፣ ሁለተኛ ዲግሪውን በ philology ጥናታዊ መዛግብት ጥናት በሚባል ከአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ አግኝቷል። በ2009 በናይጄሪያ አቡጃና በዩኬ ለንደን አጫጭር ስልጠናዎችን ወስዷል። በብሪቲሽ ካውንስል የአመራር ስልጠናም እንደዚሁ፣ ቁርአንና ዲን ትምህርትና የዲን ኮርሶችን እንደዚሁ በተጨማሪ በህይወት ሂደት ውስጥ የወሰዳቸው ናቸው። በአፍሪካ ቲቪ በአማርኛ፣ በኦሮምኛ ታሪክና ሌሎች ዝግጅቶችን በተከታታይ ሲያቀርብ እንደነበር ይታወቃል። በተለያዩ ዩኒቨርሲቲዎችና መስጂዶች የዳዋ አገልግሎት ወይንም ሃይማኖታዊ ትምህርቶችን በማስተማር ይታወቅ የነበረ፣ ዛሬም ድረስ በዚሁ ተግባር ላይ የተሰማራ እንግዳችን ነው። የዩኒቨርሲቲ ተማሪ እያለም የተማሪዎች አሚር በመሆን ወይንም የተማሪዎች ግንባር ቀደም በመሆን አገልግሏል። በሙስሊሙ ጉዳይ የሙስሊሞች ጉዳይ የሚል መጽሔት ትላንትና ሲነግረን እንደነበረው የሙስሊሞች ጉዳይ መጽሔት በመመስረትም እንዲሁም ደግሞ እዛ ላይ አምድ ወስዶ ሰፊ ሽፋን ሲሰጥ ነበር ከታሪክ ከመጅሊስ ጉዳዮች ጋር በተያያዘ። ሌላውን የእሱ የሆኑ በ2002 የዚህ የሙስሊሞች ጉዳይን መጽሔት መሰረት አድርጎ ከዚህ ከመፍትሄ አፈላላጊ ኮሚቴ 17 ኮሚቴዎች አመራር አባል ጋር በመሆን በ1996፣ 1998 እንደዚሁ የአዲስ አበባ ዩኒቨርሲቲ የሙስሊሞች ተማሪዎች አሚር ሆኖ እንዳገለገለ ያገኘሁት መረጃ ያመለክታል። እንግዲህ ከዚህ እነዚህን የመሰሉ ፕሮፋይሎች ካሉት ሰው ጋር ነው ዛሬ ቆይታ የምናደርገው። ትላንትና በነበረን ቆይታ ያነሳኋቸው ጥያቄዎች ነበሩ። ዛሬ እንዲመለሱ የምትፈልጓቸው ጥያቄዎችም ካሉ እንደዚሁ ማንሳት ይቻላል። ግን ምን ያዝናናሃል ኡስታዝ? በምንድን ነው የምትዝናናው?
አንደኛ ውሃ ዋና እወዳለሁኝ፣ ግን ብዙ መዋኛ ባይኖርም በሚመች መልኩ ማለት ነው። ያው ዲኑን በጠበቀ መልኩ መዋኘት ብዙ የሚመች አይደለም። ሁለተኛ ማንበብ ነው። እነዚህ ሁለቱ ናቸው እና ከዛም በተጨማሪ ደግሞ ያው ብዙ ውጥረቶችና ስራዎች ስለሚበዙ ነጻ ሆነ ከጫና ምናምን ወጣ ብለህ የሆነ ያለውን ዙሪያህን ማድመጥና ከቅርብ ከምትላቸው ሰዎች ጋር ጊዜ አግኝተህ ማሳለፉ ያው ከሚያዝናኑ ነገሮች አንዱ።
ሰዎች ከአንተም እንዲኮርጁ ትፈልጋለህ? ምን ቢኮርጁ ደስ ይልሃል ሰዎች?
እንግዲህ ያው ብዙ የሚኮረጅ ነገር የተለያዩ ሰዎች ሊኖሩ ይችላሉ። ምናልባት ከኔ ቢኮርጁ ብዬ የምለው እኔ በተቻለ መልኩ ያው የማህበረሰቡን ችግር በሆነ mechanism የመፍትሄ አካል ለመሆን እጥራለሁኝ። ቢመለከተኝም ብዬ እና ይሄ አይመለከተኝም ብዬ ወደ ዳር ለማስያዝ አልሞክርም። በምችለው ያህል ጥረት አደርጋለሁ። Plus ደግሞ እስከምችለው ድረስ ማንኛውንም ነገር በማላውቀው ጉዳይ መግባት አልፈልግም። አውቄ መግባት እፈልጋለሁ። ነገሮችን እስከምችለው ድረስ በእውቀትና በመረጃ በጉዳዩ ላይ መነሻ ነገር ኖሮኝ እንጂ ዘው ብዬ መግባት አልፈልግም ምንም ነገሮች ላይ እና ያ ምናልባት ሊኮረጅ የሚችል ነው እላለሁኝ። እንግዲህ ሌሎቹን ብናገር ሌላም መልክ ስለሚይዘው ሰዎች ይናገሩ።
አድማጭ አለ እያለኝ ነው። ሄሎ።
ሄሎ።
አቤት።
ጥያቄ ነበር ለአህመዲን ጀበል።
እሺ፣ ይቻላል።
ሁለት ጥያቄ ነው። የመጀመሪያ ጥያቄ ከለውጡ በኋላ ዶክተር አብይ ከለውጡ በኋላ ከመጡ በኋላ እሱ ካሚል ሸምሱና ራያ አባ መጫ ነው በየሀረር ላይ ምናምን Islamic ዩኒቨርሲቲ እንሰራለን እያላችሁ የሰባሰቡት ብር ነበርና ዩኒቨርሲቲዎቹ የደረሱ ብሩስ ጅማ ላይም ሰብስበው ነበር። አህመዲን ጀበል፣ ካሚል ሸምሱና ራያ አባ መጫ special ሁለቱ ነቀምተ እንትን ላይም መቱ ላይም እንደዚህ ሰብስበው ነበርና እሱን ጥያቄ ለመጠየቅ ነው። ሁለተኛው ደግሞ የሙስሊሙ ጥያቄ ተመልሷል ብሎ ነበር አህመዲን ጀበል እና አንደኛው ጥያቄያቸው የነበረው ህዝበ ሙስሊሙ የመጅሊስ መሪዎችን መስጊድ ላይ ይመርጣል ነበር ያሉትና አሁን የመረጠው የብልጽግና መንግስት ነው እንጂ ህዝበ ሙስሊሙ አልመረጠም።
እና ጥያቄው አልተመለሰም። እነዚህ ጥያቄዎች ለአህመዲን ጀበል ቀጥታ ለመጠየቅ ነበር።
አመሰግናለሁ። ምናልባት ያው ፌስቡክ ላይ የሚከታተሉ ሰዎች ጥያቄውንም ስላልሰሙ ጥያቄውን እናንሳና ከስር ስር እየመለስን ብንሄድ።
ጅማ ዩኒቨርሲቲ ላይ እናንተም ካሚል ሸምሱም ራያ አባ መጫም ኢስላሚክ ዩኒቨርሲቲ ይሰራል ብላችሁ ነበረ። ገንዘቡም ዩኒቨርሲቲውም የደረሰ ነው። ሁለተኛው አሁን የተመረጠው መጅሊስ በህዝበ ሙስሊሙ ይመረጣል ብላችሁ ነበረ። የህዝበ ሙስሊሙ ጥያቄ ተመልሷል የሚል ነገር አንስተው ነበረ። ነገር ግን አሁን የተመረጠው በህዝበ ሙስሊሙ ሳይሆን የተመረጠው በብልጽግና ፓርቲ ነው የሚል ጥያቄ አለና ይሄኛውንም ሁለት ጥያቄዎች ተጠይቀዋል። እሺ፣ አንድ አድማጭ እናስገባና ሁለቱን መልሰን እንሄዳለን። ሄሎ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ።
እንዴት ነው ወይ?
አለን አለን።
አብራር ነኝ። እንዴት ነው?
አብሬ ሰላም ነው?
ሁሉ ሰላም?
አልሐምዱሊላህ። ጠፍተሃል።
ማሻአላህ። ዛሬ ደግሞ በጣም ደስ የሚል ነገር ነው ያቀረብከው። ትናንትም ዛሬ እንደዚህ አይነት ሰዎች መቅረብ አለባቸው፣ መናገር አለባቸው። ለምን ብዙም ደጋፊዎች ብዙም ጥቂት ደግሞ ነቃፊዎች ስላሏቸው ነቃፊዎቻቸው ያለውን ነገር ግልጽ ለማድረግ፣ ለደጋፊዎቻቸው ደግሞ ብርታት ለመሆን የግድ መቅረብ ስላለባቸው ስላቀረብክ በጣም አመሰግናለሁ።
ሹክረን ሹክረን።
እኔ ማለት የምፈልገው ጀበሉ አብሽር፣ የኢትዮጵያ ሙስሊም ከ85% በላይ ካንተ ጋር ነው። እውነት ለመናገር እንደው መሐመድ platform ሰርተህ ራሱ እንደው ማን ይሻላል ማን ይምራን ብለህ የኢትዮጵያ ሙስሊም ብትጠይቅ በእርግጠኝነት ጀበሉ ብሎ ይናገራል ብዬ አምናለሁ። ለምን ካለው ጽናት፣ ከግልጽነቱና ከትግሉ። ስለዚህ ጀበል አብሽር፣ ለጠላቶችህ ሁሌም ጀግና ሁን፣ ለወዳጆችህ ደግሞ ሁሌም ረሒም ሁን። ስለዚህ ለኢትዮጵያ ሙስሊሞች ጥያቄ እውነትም የተወሰነ ቢመለስም ግን ትግሉ አሁንም አልቆመም። እስከ መጨረሻው ለመታገልና የኢትዮጵያ ሙስሊሞችን አንገት ቀና ለማድረግ አደራህን ተስፋ እንዳትቆርጥ፣ በዚሁ ቀጥል። አላህ አጅርህን ይጻፍልህ። አመሰግናለሁ።
ሹክረን፣ በጣም ነው የምናመሰግነው። ሁለቱን ጥያቄ መልሰን እንሂድና ሌሎች አድማጮች ካሉ እናስገባለን። ትላንት በነገራችን ላይ መጋቢ ሐዲስ እሸቱ በጣም የማደንቃቸው የምወዳቸው ሰው ናቸውና ማታ ፕሮግራማችን በድጋሚ እያደመጡ ነበረ። ምስጋናዬን አድርስልኝ። ዛሬ ከቻላችሁ ደግሞ እገባለሁ፣ ውይይታችን ይቀጥላል ስላቸው እንደው ገብቼ ሀሳቤን ብሰጥ ደስ ይለኛል ብለዋል። ይኸው በአደባባይ አድርሻለሁ መጋቢ፣ ያደራሁትን አልበላውም ለማለት ነው። ሁለቱን ጥያቄ እንመልስ።
እሺ፣ አመሰግናለሁ መጋቢ አዲስ እሸቱ። በመጀመሪያ ደረጃ ከክርስትና ሃይማኖት ተከታዮች መካከል ምንም እንኳን ሃይማኖታችን ቢለያይም publicly ከሚያደርጓቸው lecture ኦች አንጻር ከማደምጣቸው ሰዎች መሀል አንዱ መጋቢ አዲስ እሸቱ ናቸው። በ social media ደግሞ የዶንኪ ቲዩብ ባለቤት ኮሜዲያን እሸቱን ከሚያቀርባቸው ነገሮች አንጻር ጊዜ ሳገኝ ለማየት ሞክራለሁ። መልካም ነገር ስለሚሰራ ያው ከማንም ጋራ የምትስማማባቸው የማትስማማባቸው አቋሞች ይኖሩሃል፣ ግን የጋራ ደግሞ ከነሱ የምታያቸው angle ኦች ይሁን ትምህርቶች የምትወስድባቸው አሉና አመሰግናለሁ ለማለት እወዳለሁ። የተነሱ ጥያቄዎችን ያው በአንድ ባንድ እያነሳን እንሄዳለን። የመጀመሪያው ከገንዘብ ጋር የተያያዘ ጥያቄ ነው። ወንድም ይህን ጥያቄ ስላነሳ እጅግ አመሰግናለሁ። ልክ ነው። ዩኒቨርሲቲ ለመስራት ተብሎ የገንዘብ መዋጮ ተደርጎ ሁለት ቦታ ላይ፣ አንደኛ መቶ ከተማ ላይ ተገኝቻለሁ። መቶ ከተማ የመቶ ከተማ ሙስሊም ማህበረሰብ ዩኒቨርሲቲ እንገነባለን በሚል እኔን ጨምሮ በርካታ ኡስታዞች በአካል ተገኝተናል። ያን ፕሮግራም ለማስተባበር የተቋቋመ ኮሚቴ ጥሪ አድርጎልን በዛ ላይ ተገኝተናል። ከዛም ምናልባት ወደ 20 ሚሊዮን ብር አካባቢ ቃል ከተገባውና ከተሰበሰበው አንጻር ካልተሳሳትኩኝ ይህን የሚያህል ገንዘብ ቃል ተገብቷል፣ ተሰጥቷል። ፕሮግራሙ ላይ ነበርኩኝ። በፕሮግራሙ ላይም ስለ ትምህርትና የትምህርት ተቋማትን መገንባት አስፈላጊነት ተናግሬያለሁኝ። ይህንን በዋናነት ሲመራ የነበረው ኡስታዝ ካሚል ሸምሱ ነው። የዛው ተወላጅም ከመሆኑ አንጻር መሬት ወስደው ምናልባትም አራተኛ ወር አምስተኛ ፎቅ አካባቢ ግንባታውን የደረሱ ይመስለኛል። ዝርዝሩን ከዚህ በፊትም እንዲሁ አንስቼለት ነበረ። በጊዜው እኛ ሰው እንዲመጣላቸው support እንዲያደርጋቸው ተገኙልን ሲባል የትም ቦታ እንሄዳለን፣ አላማው መልካም እስከሆነ ድረስ። ከዚህ አንጻር ግንባታውን መሰብሰቡን በይፋ እንዳደረግነው Progress ኡን ግን ገንዘብ ለሰጡ ሰዎች ሪፖርት ልከዋል፣ ለማሳየትም ሞክረዋል። ግን ያ በቂ አይደለም። ምክንያቱም በ social media አንድ ብር ባያዋጣ ወሬውን የሰማ ሰው የተደረገውን ማወቅ አለበት በሚል ምናልባት ከተወሰነ ወራት በፊት comment ኤንም ሰጥቻቸው ነበር። እነሱ የደረሱበትን ሊያብራሩ ይችላሉ። የመቱ ከተማ ሙስሊም ማህበረሰብም ቦታውንም ግንባታውንም እኔ በጊዜውም እኛ ስንሄድም ገና ከዜሮ ለመጀመር አይደለም። Already መሬት ተገዝቶ process ተደርጎ መሰረት ወጥቶ ለመሄድ ነው እና ጥሩ ሂደት ላይ እንዳሉ አይቻለሁ። ይህንን ኮሚቴዎቹ በዝርዝር ሊናገሩ ይችላሉ። ከሀረር ከተማ ላይ የተደረገውን አስመልክቶ በአወዳይ ከተማ ያሉ ሙስሊም ማህበረሰብ የትምህርት ተቋም ለመገንባት process ጀምረው እዛ ላይም እንድንገኝላቸውና support እንዲደረግ ተብሎ እኔም ኡስታዝ ራያ አባመጫ፣ ካሚል፣ ሼክ ጀማል አልይ፣ ሌሎቹም ሰዎች ተገኝተን fundraising ኡ ላይ እነሱን ለማገዝ ጥረት አድርገናል። በዛ ፕሮግራምም በቪዲዮንም በፌስቡክም በምንም ተላልፏል። ያም ፕሮግራም የአወዳይ ከተማ ይህን በ social media ም እያዩን ያሉ እና የአካባቢው ሰዎች ከዛ በኋላ አወዳይ ሄጄ ምን ደረሳቸው አላልኩም፣ ግን መድረሳው process ላይ እንደነበረና ግንባታው ሂደት ላይ እንዳለ ለማንሳት እሞክራለሁ። ከገንዘብ ጋር ተያይዞ በጥቅሉ ነገም ሌላ ቦታ ብጠራ አላማው መልካም ከሆነ በእኔ መገኘት ብዙ ሰዎች እንዲመጡላቸው ፈልገው ጥሪ የሚያደርጉልኝ በርካታ ሂደቶች አሉ። ለምሳሌ አሁን የፊታችን እሁድ፣ ያለፈው እሁድ ጥሪ ነበር ድሬዳዋ ነው፣ መገኘት አልችልም ብዬ ነው የቀረሁት። ምክንያቱም በሌላ ምክንያት ቅዳሜና አርብን ከአዲስ አበባ ውጭ ስለነበርኩ እንደገና እሁድን መሄድ አልችልም በሚል ነው። Next ም እንደዚህ የጠሩኝ ያሉ ብዙ ቦታ ነው ጥሪውና ሁሉም ቦታ መገኘት ባልችልም አላማው መልካም ከሆነና ሰዎቹ ይሄን የያዙ ጉዳይ ቢያንስ የማልጠረጥራቸው
ጉዳዩ ቀጥታ አንተን የሚመለከት አይደለም፣ የገንዘቡ ጉዳይ
አይደለም። እና እኔ እስከ ዛሬ ድረስ አንድም ቦታ እኔን አስመልክተው ወይንም ለኔ
ለምንድን ነው እንደውም እግረ መንገድ ይሄን ካነሳሁ አይቀር የአህመዲን የሀብት ምንጭ ምንድን ነው? አህመዲን ጀበል ህንፃዎች አሉት፣ ብዙ ሚሊዮን ብሮች አሉት እና ምንጩ ምንድን ነው ብለው ይጠይቃሉ። እና ይህንም clear ማድረግ
እንደውም በተጨማሪ አንድ ሚዲያ ላይ የሚሰራም ሰው በደንብ ደጋግሞ ያነሳዋል። 130 ሚሊዮን የሚያወጣ ህንጻ አለው ጋርመንት አካባቢ ይላል እና በፊት ለፊት ብንገናኝ የሚል ነገር ደጋግሜ ይሰባለን። እንደውም በአካል በማግኘቴ ደስ ብሎኛል ይህን እንድጠይቅህ ማለት ነው።
130 ምንጭ ምንድን ነው ነው አይደል?
ሚሊዮን የሚያወጣ ምንጩ ምንድን ነው?
ጥያቄ።
እሱ የሚያነሳበት በሌላ መንገድ ነው የሚያነሳው። እኔ ግን ያው balance ለማድረግ አንተን ማግኘቴ ደስ ብሎኛል።
እሺ፣ አመሰግናለሁ። እግረ መንገዱን ላንሳ ከገንዘብ ጋር ተያይዞ።
ይህን mic እንደዚህ ብንጠቀመው ጥሩ።
እሺ፣ ከገንዘብ ጋር ተያይዞ የትኛውም fundraising የትኛውም ቦታ ተደርጎ አህመዲን even ኮሚቴ፣ not only የፕሮጀክቱ ባለቤት፣ even ኮሚቴ ሆኜ ለምሳሌ የሞጣ ገንዘብ ሲዋጣ ኮሚቴ ውስጥ ገባ ተብያለሁ። ምን ያልገባም። በማዋጣት ደረጃ 50,000 ብር አዋጥቻለሁ። በማስተባበር ደረጃ በ social media የምችለውን አግዛለሁ። በኮሚቴ ደረጃ ግን any ከዚህ ጋር የተያያዙ ጉዳይ ውስጥ አልገባሁም። ግን ከዚህ ጋር ብቻ ሳያያዝ ማንኛውም በእስላምና በሙስሊሞች ስም ማንኛውም ነው እያልክ ያለሁት፣ ከ2004 የሙስሊሞች እንቅስቃሴ ከተጀመረ ጀምሮ አንድ ብር በአህመዲን ጀበል ስም የተሰበሰበ ወይንም ወደ አህመዲን ጀበል account የገባ ወይም አህመዲን ጀበል ኮሚቴ የሆነበት ገንዘብ ጋር ተያይዞ ካለ openly ይምጣ። እኔ ከገንዘብ ጋር ጥንቃቄ ስለማደርግ ነው። Even ለእንቅስቃሴ ሲደረግም እኔ ገንዘብ አካባቢ አልደርስም። ምክንያቱም የኔ ሚና PR ነው፣ ንግግር ማድረግ ነው፣ ሚዲያ interview መስጠት ነው። ይሄን role አልነበረኝም። እዚህ ላይ ይሄን clear አደርጋለሁ። አህመዲን ጀበል ህንጻ አለው፣ ምን አለ ቢኖረኝ፣ ገና በደንብ ይኖረኛል ኢንሻአላህ። እንዲኖረኝም እየሰራሁ ነው። እንደውም አንተ ያነሳኸው ሚዲያ ላይ እንዲህ እንዲህ ተባለ ተብሎ ሰማሁት። እኔም ሰዎች ላኩልኝና ያው ጥሩ ነው ኢንሻአላህ ግን ይኖረኛል በቅርብ ብዬ ከዛ በኋላ ምናልባት ባለፉት ያሁን ግንቦት የለም ከ2 ወር በፊት በባንክ process የጀመርኩት ህንጻ አለ። ወደፊትም አላህ ካለ ብዙ ይኖራል። ከብድር ጋር ተያይዞ openly እንደ ቢዝነስ ማንኛውም ቢዝነስ ውስጥ ቅድም ትናንትና እኮ ስናወራ ንግድ ውስጥም አለሁ ብያለሁ። እኔ በጽሁፍና በሚዲያ busy ስለመሆን day to day ሱቅ ከፍተው የሚሰራ አይነት ስራ ለእኔ አይመችም፣ ጊዜ የለኝም። ስለ እንደ ስራ ግን ከሌሎች ጋራ በጋራ በመሆን የምሰራቸው ስራዎች አሉኝ። የጋራ PLC በማቋቋም የተለያዩ ነገሮች ጋርመንት አካባቢ፣ እኔ ጋርመንት አካባቢ ህንጻም ቤትም ምንም ባዶ መሬትም ምንም የለኝም፣ እዛ ሰፈርም ምንም የለኝም፣ ዘመድም የለኝም በጥቅሉ ማለት ነው። Area ግን አሉባልታዎች ብዙ ስላሉ ከዚህ ጋር ተያይዘው ብዙ ሊባሉ ይችላሉ። እንደ ሂደት ግን ካየን ኢንሻአላህ አላህ ይጨመርበትና በቅርቡ ብዙ ነገር ይኖረኛል።
ሌላኛው ጥያቄ አራትዮሽ ውይይት የሚባል ነበር የተገኘህበት?
ይገባኛል። ጥያቄ ከመጅሊስ ጋር ተያይዘው።
ከመጅሊስ ጋር የተያያዘ ነው። አራትዮሽ ውይይቱ ላይ I think ከመታሰራችሁ በፊት።
በኋላ። የቅርብ ጊዜ ነው።
የቅርብ ጊዜ ነው። እሺ፣ አራትዮሽ ውይይት ምንድን ነው? እኔ ጥያቄው ግልጽ ስላልሆነልኝ ነውና አንተ የገባህ ከሆነ አራትዮሽ ውይይቱ ላይ የጠፋ የተቀረጸ ቪዲዮም ነበረ። ቪዲዮ የትገባ እንደገና አራትዮሽ ውይይቱስ ምንድን ነው የነበረው? ጥያቄው ግልጽ ከሆነልህ ማለት ነው።
ግልጽ ነው፣ ግልጽ ነው። አንዳንድ ሰዎች
Okay፣ አሉ። እሺ፣ hello።
Hello።
መጋቢ ሐዲስ እሸቱ እንደምን አደሩ?
ጤና ይስጥልኝ። እንዴት አደራችሁ?
አለን አለን፣ ሰላም ነው።
ደህና ነኝ፣ እግዚአብሔር ይመስገን። ኡስታዝንም ሰላም በልልኝ። እንዴት አደሩ?
አልሐምዱሊላህ።
እንደምን አደሩ መጋቢ አዲስ እሸቱ፣ እየሰማን ነው። ሰላም ነው።
እግዚአብሔር ይመስገን ሰላም ነው። ስራ ጥሩ ነው።
አልሐምዱሊላህ ሁሉ ሰላም ነው። ደህና ናቸው።
እግዚአብሔር ይስጥልኝ። ሰላም ነኝ፣ እግዚአብሔር ይመስገን። ትናንት ፕሮግራሙን ማታ ነው የሰማሁት እና ውይይቱ ደስ አለኝ። ለመሐመድ ጋር በግል አውርተናል፣ በስልክ አውርተናል። አሁንም ሲደውልልኝ ትዝ ያለኝ እሱ ነው። ምናልባት በመጀመሪያ አላወቅኩም ነበር። አሁን ስልኩ ሲደውልልኝ ነው ያወቅኩት እና እኔ እንደ ሁለት ነገሮች ቢጠሩና ቢታወቁ እንደ ሰውም እንደ ዜጋም እንደ አማኝም ይጠቅሙናል ብዬ አስባለሁ። እንግዲህ እርስዎ ጋራ አንድ ፕሮግራም ላይ ተገናኝተን አንድ ኮሚቴም ውስጥ አብረን ነበርን ይመስለኛል። ከዛም ብዙ ጊዜ ተደዋውለን እናውቃለን። አግኝቼዎታለሁ፣ አግኝቼዎት አውቃለሁኝ። በእውነቱ ቀና ሀሳብ ነው ያለኝ፣ በጎ ምኞት ነው ያለኝ። ምክንያቱም እኔ ምን ብዬ አስባለሁ፣ አንድ ዜጋ አሜሪካዊም ይሁን ኢትዮጵያዊ፣ አፍሪካዊም ሆነ ሌላ ሶስት ነገር ማሟላት አለበት ብዬ አስባለሁ። አንደኛ እንደ ሰው ዓለም አቀፍ መሆን አለበት። ሁለተኛ እንደ ዜጋ ኢትዮጵያዊ መሆን አለበት። ሶስተኛ እንደ አማኝ ሰማያዊ መሆን አለበት። እነዚህ ሶስት ነገሮች ሰብእና፣ ዜግነትና እምነት አብረው ካልተሰፉ ነጠላ ይሆናሉ። ለምሳሌ አንድ ወጥ ለመሆን የሚያስፈልጉ ጥሬ እቃዎች አሉ አይደለም? መቼም 10 ኪሎ ቅቤ ቢኖረው አንድ ሰው ወጥ መስራት አይችልም። ሽሮ ያስፈልጋል፣ ጨው ያስፈልጋል። አንድ ዜጋም እነዚህ ሁለት ነገሮች ማስተባበር ካልተቻለ፣ ሁለቱን ነገሮች ማስማማት፣ ሶስቱን ማስማማት ካልተቻለ ግንጥል ቄት ይሆናል። እኔ ሁልጊዜ የመድረኩ የምናገረው ለቅሶ ቤትም ላስተምር፣ ሰርግ ቤት ሙስሊም ወንድሞቻችን፣ ፕሮቴስታንት ወንድሞቻችን እንዴት አደራችሁ፣ እንዴት ዋላችሁ? እናንተ ያለኛ እኛ ያለ እናንተ መኖር አትችሉም። አንዋር መስጊድ ሰላም የሚሆነው ራጉኤል ሰላም ሲያድር ነው። አንዋር እሳት ቢነሳ የራጉኤል ሰዎች ተሯሩጦ የሚያጠፉት እሳቱ ለራጉኤልም ስለሚተርፍ ነው። ይሄንን ማመን ያስፈልጋል በተግባር። በተለይ እንደ እርስዎ አይነት ብዙ ተከታይ ያላቸው ብዙ ቅድም ትናንትና ዛሬ እንኳን ሰሙ ትናንትና አድናቂዎቹ ሲናገሩ ሰምቼ ብዙ አዳማጭ እንዳለዎት በግልም አውቃለሁኝ እኔ። ስለዚህ ይሄንን ተሰሚነታችንን እሳቱን ለማብረድ፣ የተቆረጠውን ለመቀጠል፣ የተለያየውን ለማቀራረብ አንድ ሙስሊም ትናንትናም ሰው ስለ ብሔር ብዙ ማብራሪያ ሰጥቶ በጣም እኔ ደስ ብሎኛል እግዚአብሔር በሚያውቀው። ስለዚህ አንድ ሰው ኦሮሞ ሆኖ ሙስሊም፣ ኦሮሞ ሆኖ ኢትዮጵያዊ፣ ኦሮሞ ሆኖ ዓለም አቀፋዊ፣ ኦሮሞ ሆኖ ብሔራዊ መሆን ይችላል። አማራም ሆኖ እንደዚሁ፣ ትግሬም ሆኖ እንደዚሁ። ስለዚህ አብረን መኖራችን ቢያተርፍ እንጂ አያከስርም፣ ቢጠቅም እንጂ አይጎዳም። ምናልባት ትናንትናም እንደተናገሩት ወደ ሰማይ በእናንተም ቀያማ በእኛም ምጽአት ብለን የምንጠብቀው ጀሀነም ሆነ ገሀነም ገነትም ሆነ ገነት ልንገባ እየጠበቅን ነው። እዛ የምንገባው እዚህ ባደረግነው ዝግጅት ነው። መሳፈሪያችን እዚህ ነው። መቼም አንድ ሰው አሜሪካ ለመሄድ በግድ ኤርፖርት መሄድ አለበት። የዓለመኛ ወደ ለመሸጋገር እንደ ኤርፖርት እንደ ታክሲ ተራ ነው የምንቆጥረውና እዛም የሚመነዘረው እዚሁ የኖርነው ነውና በእውነት እንደ እርስዎ አይነት ተሰሚነት ያላቸው እኔ እርስዎ በእስልምናውም በኩል ተሰሚነት እንዳለው ታውቃለሁኝ። በኦሮምኛ ተናጋሪ ወንድሞቻችንን በኩል ተሰሚነት እንዳለው ታውቃለሁኝ። በእስልምናው ሁሉም አማራውም ትግሬውም ሁሉም ይሰማዋታል። በኦሮምኛ በሚያደርጉት ደግሞ ብዙ ተከታዮች እንዳለው በትክክል አውቃለሁና ይህን ተሰሚነትዎትን በእውነት እንደው ሰው ለመስራት ብንጠቀምበት፣ አገር ለማትረፍ ብንጠቀምበት፣ ህዝባችን ረሀብተኛ ነው፣ ጥመኛ ነው፣ ስደተኛ ነው፣ ጎስቋላ ነው። 110 ሚሊዮን ረሀብተኛ ህዝብ ያለባት ሀገር በ21ኛው መቶ ክፍለ ዘመን ምን ልብላ፣ ምን ልልበስ፣ የት ልደር ብሎ የሚያስብ ህዝብ መካከል ከመኖር የበለጠ ስቃይ የለም። እውነቱን ለመናገር ዛሬ ንግዱ አደጋ ላይ ነው፣ እርሻው አደጋ ላይ ነው፣ ሁሉ አደጋ ላይ ነው እና እኔ እንደው ሌላው ላይ ጣት ከመጠቋቆም ይልቅ የድርሻችንን ብንወጣ እኔና እርስዎ እና ሌሎቻችን። በሌላ በኩል ደግሞ ሙስሊሞችም ሆነ ክርስቲያኖች የሚያግባቡን ነገሮች እንደሌሉ ተደርጎ የሚነገረው እኔ በየመድረኩ እሰማለሁ። በእኛም በኩል ቀዝቃዦች ሰዎች አሉ፣ በእናንተ በኩል ቀዝቃዦች ሰዎች፣ በፕሮቴስታንት ቀዝቃዦች አሉ። ምንም እንደማንግባባ የሚያገናኘ ነገር እንደሌለ አድርገው ሰው ለማባላት፣ ለማናከስ፣ ለማለየት የሚጥሩ ሰዎች አሉና የእነዚያን ሰዎች አፍ የምንዘጋው እኔና እርስዎን የመሰልን ሰዎች ተግባብተን ተስማምተን ተደማምጠን ስንነጋገር፣ እኔ እውነቱን ለመናገር አንድነትን በሚመለከት፣ ሰብእናን በሚመለከት፣ ብሔራዊ መግባባትን በሚመለከት መስጊድ ሁሉ ሄጄ መስበክ እችላለሁ። ፕሮቴስታንት ሀገር ሄጄ መስበክ እችላለሁ። የትም የሚከለክለኝ የለም። እና እንደ ይህንን አንደኛ በመቅረቦት በጣም በጣም ደስ ብሎኛል። ደጋግሞ ሚዲያ ላይ ይቅረቡና የማጥራት ስራ ይስሩ። እኔ እንደምክር መክሮት ይህን እውቀትዎትን አሁን ከንግግሮት የተረዳሁት በጣም አንባቢ ነዎት። በግልም ሳውቆት በጣም አንባቢ እንደሆኑ አውቃለሁኝ። ይህን እውቀትዎትን በእምነቱም ላሉት ሰዎች ከእምነቱም ውጭ ላሉት ሰዎች ተግባብተው ተደማምጠው እንዲኖሩ ስራ ብንሰራ ሀገራችንን እንደ ሰው ዓለማችንን እንዳማኝ ሰማይ ኑሯችን እናስተካክላለን ብዬ አስባለሁ።
መጋቢ ግን አንድ ጥያቄ ላንሳና እችን ነገር ባይረሷት ብዬ ነው። እንደ ሁልጊዜ በእርሶ ከምቀናበት አንደኛው ንግግር እቺ መገናዘብ የምንላት ነገር እንደው በደንብ ብታድግ እንደዚህ ያሉ የእምነት አባቶች ጋር ሁልጊዜ እኔ ያነሳለሁ። በዚች ሀገር ውስጥ እንግዲህ ፖለቲከኛውም ተነስቶ ሀሳቡን ይሰጣል፣ የእምነት አባቱም ተነስቶ ሀሳቡን ይሰጣል፣ የእምነት መምህሩም ሀሳቡን ይሰጣልና ግን ደግሞ በተንሸዋረረ መልኩ ስለ ሀገራችን ያለን አመለካከት የተንሸዋረረ እንዲሆን፣ ስለ ፖለቲካው ያለን አመለካከት የተንሸዋረረ እንዲሆን፣ አንደኛው በሌላኛው ላይ ድንበር እንዲያልፍ የሚያደርጉ መምህሮች አሉ። ለዚህ እንዲሆን የጋራ የምንለው እሴቶቻችን ልክ እርስዎ እንደሚሉት ላሊበላ ለእርሶ መጽደቂያ ነው፣ ለእኔ ደግሞ የሀገር ሀብቴ ነው፣ ኩራቴ ነው። ስለዚህ እንደዚህ ያሉ መገናዘቦችን ለመስራት እንደዚህ ያሉ የእምነት አባቶች ኃላፊነት የለባቸውም ወይ? በሀገር ደረጃ
ምን ጥያቄ አለው ማሜ? እንዳልኩ እኮ የምንመራው ሰው አይደለም። ይህ ሰው ደግሞ እንደ ሰው ዓለም ውስጥ የሚኖሩ እንደ ዜጋ ደግሞ ኢትዮጵያ ውስጥ የሚኖሩ ናቸው። ወደ ሰማይም ደግሞ እንደ ቁርአንም ሆነ እንደ መጽሐፍ ቅዱሱ ወደ ሰማይ እናደርሳቸዋለን ብለን የምናስባቸው ሰዎች እኮ ዜጎች ናቸው። እንደኛ የሚበሉ፣ የሚጠጡ፣ የሚራቡ፣ የሚጠሙ፣ ሰላም የሚፈልጉ፣ ፍቅር የሚፈልጉ ሰዎች ናቸው። አንድ ሾፌር አቅጣጫ ስቶ ገደል ቢገባ ተሳፋሪዎቹን ይዞ ነው ገደል የሚገባው። እንደ ኡስታዝ አይነት ሰዎች ትንሽ ስህተት ቢሰሩ ብዙ ሰው ያቀልጣሉ። ትንሽ በጎ ነገር ቢሰሩ ደግሞ የታመመ ይፈውሳሉ፣ የተራራቀ ያቀራርባሉ፣ የሞተ እንዲቀበር ያገባ የሚያገባ እንዲሞሸር ያደርጋሉ። እና እኔ መገናዘብ ሁልጊዜ ለአንተ ጋር በግል ብዙ ጊዜ አውርተንበታል። መገናዘብ ማለት ምን ማለት ነው? እኔ ለምሳሌ እኔ ክርስቲያን ነኝ፣ ኦርቶዶክሳዊ ተዋሕዶ ሃይማኖት ተከታይ ነኝ። ግን እኔ ከአንድ ሙስሊም ወንድሜ ጋር ስገናኝ የማወራው እንዳላጣ፣ የምግባባበት እንዳላጣ ስለ ሮመዳን እውቀት አለኝ። ከሮመዳን ቀጥሎ ሸዋል ስለምትከበረው 6 ቀን ለምን እንደምትከበር እንዴት እንደሚያከብር መፍቀር ስለ አምስቱ የህግ የእስልምና ህግጋት መረጃ አለኝ። በሐዲስና በቁርአን መካከል ስላለው ልዩነት መረጃ አለኝ። አንዳንድ ለምሳሌ ስለ ሐውልት ሰው ሲሞት ሐውልት መሰራት ስለማሰራት፣ ስለ ለቅሶ፣ ስለ ሰርግ፣ ስለ ኒካው፣ ስለዚህ ሙስሊሞች ምን ይላሉ ብዬ በዚህ 10 ዓመት ውስጥ አጣርቼ መረጃ ይዣለሁኝ። ስለዚህ አንድ መሐመድ የምባል ወይም ከድጃ ፋጡማ የምትባል ወዳጅ ብትኖረኝ እኔ ከእሷ ጋር ለመግባባት አይቸግረኝም። እኔ ቶሎ መግባባት ይችላል። መገናዘብ ማለት ይሄ ነው። ይሄ ማለት ግን ሰልም ያለው ማለት አይደለም። ይሄ ማለት ቁርአን የኔ ሃይማኖት መመሪያ ነው እያልኩኝ አይደለም። ሁለተኛ አንድ ሙስሊም ደግሞ ከኔ ጋር ለመግባባት ምን አለ ስለ አብይ ጾም መረጃ ቢኖረው ምን አለ? ምን አለ ስለ ድንግል ማርያም መረጃ ቢኖረው ምን አለ? ምን አለ ስለ አስርቱ ቃላት መረጃ ቢኖረው ምን አለ? መግባባት። እንዲያውም እኔ አንድ እንቅስቃሴ እንጀምራለን ብዬ አሰብኩ ነበር። ለአንድ ሁለት ሶስት ሰዎች ነግሬያቸዋለሁ። እኔ ሙስሊሞች በክርስቲያኖች ጾም ወቅት ጋብቻ እንዳይፈጽሙ፣ እንደገና ክርስቲያኖቹ በሮመዳኑ ደግሞ ሰርግ ባያደርጉ ወንድሞቻቸው እንዲመጡላቸው እንዲያግባ ምን ችግር አለው? በእውነት ይሄ መጥፎ ነገር ነው። እዚህ ከሳንግባባ እንዴት ነው ገነት የምንገባው? እንዴት ነው መንግስተ ሰማያት የምንገባው? ስለዚህ እኔ መገናዘብ ማለት አንዱ ሌላውን ተረድቶት እኔ ስለ መስጊዱ፣ መሐመድ ስለ ቤተ ክርስቲያኑ፣ እኔ ስለ ቁርአኑ፣ መሐመድ ስለ መጽሐፍ ቅዱሱ መረጃ ኑሮት በቃ ይህ ወንድሜ ነው። ትንሣኤ እኔ ለምሳሌ አረፋ ሲከበር፣ ኢድ ሲከበር እኔ እውነቱን ለመናገር እንደ አንድ እንደ ሀገሬ በዓል ነው እንጂ የምቆጥረው ከሳውዲ አረቢያ የመጣ የተጫነብኝ ዕዳ ነው ብዬ አስቤ አላውቅም። ላስብም አልችልም። በሀገራችን ያሉ በባህል ደረጃ የሚከበሩ በዓላትም አሉ። ለምሳሌ ባለፈው ኢሬቻ ሲከበር እኔ ሚዲያ ላይ ተነስቼ ኢሬቻን ብናውቅበት አዲስ አበባ ውስጥ 2 ሚሊዮን የኢሬቻ አክባሪ ቢገባ 2 ሚሊዮን ሃይላንድ ይሸጣል። 2 ሚሊዮን ምሳ ይሸጣል። 2 ሚሊዮን ቲሸርት ይሸጣል። ነጋዴ ያተርፋል። እንደ በረከት ለምን አናየውም? እንደ ጥላቻ ለምን አናየውም? የሚያከብሩትም እንደ ሌላ መገለጫ ባያዩት እንዲህ ሲከበር የሚያዩትም ደግሞ እንደ በረከት ቢያዩት ዛሬ ሀጂ ያደርጋሉ ወገኖቻችን በየዓመቱ አይደለም። ለሙስሊሙ መጽደቂያ ሲሆን እኮ ለሳውዲ አረቢያ እኮ የገቢ ምንጭ ነው እኮ አይደለም። የገቢ ምንጫቸው እኮ ለሙስሊሞቹ መጽደቂያቸው መክበሪያቸው ነው። ስለዚህ እኔ ይሄ የሚሰፋበትን መንገድ ቁጭ ብለን ተነጋግረን ብንግባባና ብንሰራ ሀገር እንገነባለን፣ ዓለምን እናለማለን፣ የሰማይ መንገዳችን እናስተካከላለን። ብንነግድ እናተርፋለን፣ ብናርስ ምርታችን ገዢ ያገኛል። እንደ ጠቅላላ ጠንካራ ሰራተኛ ሙስሊም፣ ጠንካራ ሰራተኛ ክርስቲያን ብናገኝ እኮ መንገድ የሚዘጋ ወጣት ሲሆን መንገዱ ይከፈትልኝ፣ ምርት አምርቻለሁ፣ መቀሌ መሸጥ እፈልጋለሁ፣ ባህር ዳር መሸጥ እፈልጋለሁ፣ ወለጋ መሸጥ እፈልግ፣ መንገዱ ይሰራል ብሎ እኮ ነው አይደለም የሚጮኸው። ስለዚህ ይሄ ጭንቅላት መንገድ ከመስራታችን በፊት ጭንቅላት መንገድ ለመዝጋት እኮ ድንጋይ ማንከባለል በቂ ነው። በድንጋዩ መንገድ ለመስራት ግን የተጠረበ ድንጋይ የተጠረበ ጭንቅላት ያስፈልጋል፣ የተጠረበ አስተሳሰብ ያስፈልጋል። ስለዚህ በዚህ በኩል እኔ ከነ ኡስታዝም ጋር ከሌሎች ወዳጅ ነኝ፣ እንግባባለን። አብረን እናልማ፣ አብረን እንገንባ፣ አብረን የሻከረውን እናለስልሰው። ፖለቲከኞቹ የነደደው እሳት ላይ ቤንዚን ይጨምራሉ፣ እኛ ውሃ እንድፋበት። ሯጮቻችን እኮ ፖለቲከኞቹ አነደዱ እሳት ላይ እኮ ላባቸውን እኮ ደፍተው አቀዝቅዘውልናል። እውነቱን ለምን ይህን ሰሙ በጣም ተደስቻለሁኝ። ስለዚህ እኔ እንደ የኡስታዝን ጣፋጭ ፕሮግራም እንዳላበላሽና ጊዜ እንዳልወስድባቸው እስከዚህ ላይ ይበቃኛል። በግል አግኝቼ ከእሳቸው ጋር ለመነጋገር ለመወያየት የበለጠ አብረን ስራ ለመስራት ቃል እገባለሁ በበኩሌ። አንተ የምትሰራው ስራ ግን በጣም በጣም ያገባኛል፣ ትልቅ ርዕስ ነው። እኔ ሁሉም ሚዲያዎች እንደው ሊኮርጁት የሚገባ ቅድም ከእያንዳንዱ ሰው የሚኮረጅ ከእያንዳንዱ ሰው የሚወሰድ ነገር አለ አይደለም። ከአንተ ደግሞ ያገባኛልም ሁሉም ሚዲያዎች ወስዱትና ከኳስ ቀንሰው ከመዝናኛው ቀንሰው የእኛ ሰው ዛሬ ለመዝናናት አይደለም በልቶ ለማደር አደጋ ላይ በሆነበት ጊዜ ቤት ለማማረጥ አይደለም ኪራይ ቤት ከፍሎ ማደር ዕዳ ሆኖበት ምን ልብላ፣ ምን ልልበስ፣ የት ልደር እያለ በ21ኛው መቶ ክፍለ ዘመን ሊነሳ የማይገባው ጥያቄ አንገብጋቢ ጥያቄ በተነሳበት ዓለም በመዝናናት ሚዲያዎቹ ማጣበብ በእውነቱ ሸማቹን ደንበኞችን ያላወቀ የነጋዴ ጠባይ ነውና እኔ ኡስታዝ እባክዎት እባክዎት ደግሜ እላለሁኝ የሚያግባባን ነገር ላይ ጠንክረን እንስራና ሀገራችንን እናሻግራት እና እናራምዳት፣ ሙስሊሙን ከክርስቲያኑ እናግባባው፣ እናደማምጠው፣ እናገናዝበው፣ ማድረግ የምንችለውን ነገር ሁሉ እናድርግና ይሄ ውይይቱ ንግግሩ በእውቀት ደረጃ በንባብ ደረጃ ቁጭ ብለን እኮ መወያየት፣ መከራከር፣ መነጋገር እንችላለን። እግዚአብሔር ይመስገን እኛ አንብበናል፣ አውቀናል። እግዚአብሔር ይመስገን። ምናልባት እውቀታችን ገነት ያስገባን አያስገባን ባናውቅም እዚህ ሊያግባባን ግን እንደሚችል ግን አፌን ሞልቼ መናገር እችላለሁና ኡስታዝ አህመድን በጣም ስላገኘሁት ደስ ብሎኛል። እርስዎም በዚህ ሚዲያ ላይ በመቅረቦት በጣም ጥሩ አድርገዋል። በሌሎች ሚዲያዎች ይቅረቡና ህዝብዎትን የሚጠበቅበትን ስራ ይስሩ ብዬ እለምናለሁ። ልመና ጭምር ነው የማቀርብልዎት።
እሺ፣ አመሰግናለሁ።
መጋቢ ሐዲስ እሸቱ እጅግ አብዝቼ አመሰግናለሁ። ረጅም እድሜ ከጤና ጋር ለእርሱ ይሁን።
እግዚአብሔር ይስጥልኝ።
እሺ፣ thank you። የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። ስለሚመለከተን የኢትዮጵያ ጉዳይ እንነጋገራለን። ኢትዮጵያ ለዘላለም ታፍራና ተከብራ እንድትኖር ሁሉም ማህበረሰብ ተግባብቶና ተቻችሎ አብሮ የሚኖርባት ኢትዮጵያ አለችን። ይሄ ገመድ ጉተታው እዚህና እዛ ያሉ ፖለቲከኛው፣ የእምነት አባቱ፣ ሌላውም የማህበረሰብ ክፍል ርካሽ ተወዳጅነት ለማግኘት የሚያደርጋቸውን ጉተታዎች አቁመን በጋራ በተለይ ደግሞ ተሰሚነት ያላችሁ አካላቶች እንደዚህ ያለውን ተሰሚነት ለህብረ ብሔራዊ ተግባቦት ህዝቡን አንድ ለማድረግ አገር እንድትለማ አገር እንድትበለጽግ የሚያስችል እንድምታ ለመፍጠር ብትጠቀሙበት የሚል ጠንካራ መልእክት ነው ያነሱት መጋቢ ሐዲስ። መልእክታቸውንም አስተያየታቸውንም እንደ ይመለከተኛል እንቀበላለን። ግን ደግሞ ያንተም ሀሳብ የሚያስፈልገው ይመስለኛል።
እሺ ጥሩ። ያው ቅድም እንዳልኩት መጋቢ ሐዲስ እሸቱ ከሚያነሷቸው በርካታ ጊዜ በተለያዩ መድረኮች ላይ ከሚያነሷቸው ሀሳቦች ያው በጣም የንባብ ውጤት የሆኑ ታስቦባቸው ቀድሞ ታስቦባቸው የሚነገሩና መልካም ፍሬ ያላቸው ንግግሮች ከሚያደርጉ ሰዎች መሀል አንዱ ናቸው። ዛሬ ያነሱትም ሀሳብ በሀቂቃ ካየነው ለሀገራችን ውስጥ በርካታ የሚለያዩ ነገሮች አሉ። ግን የሚለያዩ ነገሮች ብቻ ሳይሆን ደግሞ ልዩነት ብቻ ሳይሆን የጋራ ጉዳዮቻችንም እንደሌሉ ተደርገው መታየታቸው፣ ያም ብቻ ሳይሆን ወዳልሆነ ገመድ ጉተታ ከመውሰድ አብረን ስንኖር አንደኛው የሌላኛውን ሃይማኖት አስተሳሰብና ምን እንደሚያስቆጣው ምን እንደሚያስደስተው ምንድን ነው የእሱ ፍሬ ነገር ከሃይማኖቱ አንጻር የኔስ ምንድን ነው በሚል እነሱ ቢያውቁ ቢያንስ መቻቻል፣ መግባባት፣ አብሮ መኖራችን በእውቀት ላይ የተመሰረተ ይሆናል። በመፈራራት ሳይሆን በቃ ይሄንን ዋና የሚያከብሩትና የሚወዱት የእምነታቸው አካል ስለሆነ ላከብርላቸው ይገባል፣ ተሳስቼ እንኳን ብነካ የበለጠ መግባባታችንን ያደፈርሳል በሚል አንደኛው ስለ ሌላኛው ቢያውቅ እጅግ ጠቃሚ ነው እና ከዚህ አንጻር ያነሱት ነገር እጅግ መልካም ነው። በሌላ አቅጣጫ ሁለት ነገሮች አንድ ላይ ይመጣሉ። ቅድም እንዳልነው አንዳንድ ጊዜ ልዩነቶች በአንድም ይሁን በሌላ አቅጣጫ አሉ፣ ተፈጥሯዊ ነገሮች ናቸው። አንዳንድ ወገኖች ልዩነቱን ካላነሱና ልዩነቱ ላይ ካላተኮሩ የዛ ልዩነት ቡድን መሪ መሆን አይችሉም። ልዩነቱን ሲያተኩሩ ከዛ መጨረሻ የልዩነቱ ልዩ ነን ያሉት አካል መሪ ሆነው መምጣት የመፈለግ ነገር ስላለ ልዩነት መነሳቱ አይቀርም። እንዲህ አይነት ደግሞ ሁኔታ ሲኖር በሚዲያም ይሁን በማህበራዊ አቅጣጫም ይሁን በተለያዩ መድረኮች ላይ ሰዎች easily ልዩ part ኡን ብቻ ወይንም ደግሞ sensitive የሆነው part ብቻ በሚነገርበት ጊዜ እነዚህን ሰዎች motive ኣቸውን፣ ስትራቴጂዎቻቸውን፣ መሄድ የሚፈልጉትን መሰል ከጀርባ ያለውን ነገር የማያውቅ ሰው፣ innocent ንጹህ የሆነ ሰው፣ ቅን ሰው በዚህ ተታለው ብዙ ውዥንብሮች ሊፈጠሩ ይችላሉ በተለያየ አቅጣጫዎች። ከዚህ አንጻር ሁለት ነገሮች balance ማድረግ ጥሩ ነው። ቀናነት እጅግ አስፈላጊ ነው። ንጹህ ልብ መኖር እጅግ አስፈላጊ ነው። ግን ብቻውን በቂ አይደለም። ምንድን ነው የሚያስፈልገው? ሌላ አጭበርባሪዎች፣ አምታቻቾች፣ የተለያየ ሴራ ያላቸው ሰው እንዴት ሊያታልሉን እንደሚችሉ ካላወቅ easily ሰለባ ትሆናል። አንድ ሰው ቅን በመሆኑ መልካም ነው። ለምን ክፋት አልሰራም፣ መጥፎ ነገር አላረገም፣ ሌላውን አልጎዳም። ግን ሌሎች እንዲጎዱትም በሚያደርግ መረጃ ግን ብልህ ካልሆነ፣ በሌሎች easily የሚነዳ ከሆነ፣ በሌሎች easily የሚታለል ከሆነ በአንድ በኩል ራሱ የጥፋት ምንጭና የችግር አካል ባለመሆኑ ብናመሰግነው የሴረኞችና ችግር ፈጣሪዎችን አቅጣጫና ተንኮል ባለማወቁ easily ሰለባ ይሆናል። እሱ ሰለባ ደግሞ ሲሆን እውነት ነው ብሎ አምኖበት ስለሆነ ተከትሎ መነዳትም ይሁን ችግር መፍጠርም ይኖር እና ማህበረሰባችን ጋር ሰዎችን innocently ሁሉ ነገራቸውን በማመን መነዳት ነው ችግር እየፈጠረ ያለው እንዳንግባባ። ለምን እነገሌ እኮ ጥሩ ሰዎች ናቸው የሚያነሱት አይነት ነውና እነዚህ ነገሮች balance ባደረገ መልኩ ማህበረሰቡን ንቃተ ህሊና ስንገነባ መልካምነትን ብቻ ሳይሆን ቁርአን ውስጥ ስትመጣ እስልምና ዳዕዋ በሁለት መሰረት ላይ ነው ያለው። أمر بالمعروف نهي عن المنكر ነው። በመልካም ማዘዝ፣ ከመጥፎ መከልከል። እነዚህ ሁለቱ አንድ ላይ ካልሄዱ መልካም ብቻ እያወራ ስለ መጥፎ ሰዎች አውቀ ያን መጥፎ አካሄድ መከልከል አብሮ ከሌለበት ወደ አንድ ያጋደልና አንተ ጥሩ ብቻ እየሰማህ ኖረ ያ መጥፎ ጎን ሲመጣብህ easily ትወሰዳለህ።
Collapse።
ለምን ጥሩ ነው ብለህ ስለምታስብ ምን እንደሆነ ስላላወቅ። ለዚህ ነው ቁርአን ላይ የክፉዎችን መንገድ ግልጽ እናደርጋለን ይላል አላህ። ለምን መንገዳቸው ግልጽ እንዲሆን፣ መንገዳቸው ግልጽ ከሆነ ላንተ በትክክል በቃ እንዳትሳሳት አጋዥ ይሆናል እውቀት ላይ እና ያን መስራታችን ጥሩ ነው። ከዛም አልፎ ቅድም መጋቢ እንዳሉት እኔ መስጂድ መጥቼ ላደርግ ዳዕዋ እፈልጋለሁ ወይንም እችላለሁ አይነት ነገር ብሏል። እኛ ማህበረሰብ ጋር መስጊድ ማለት ክርስቲያኖች ድርሽ እንዳይሉበት የሚባል፣ ቤተ ክርስቲያን ማለት መስጊድ ባጠገቡ ካለፈ ተብሎ የተሳለ ነገር አለ። ለምሳሌ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ ከነጅራን ሀገር የመን፣ ያኔ ዛሬ ሳውዲ አረቢያ ድንበር ውስጥ ነው ያለችው፣ ክርስቲያኖች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ለመወያየት መጡ። ሃይማኖታዊ ክርክር ለማድረግ ውይይት ለማድረግ ሲመጡ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የእሳቸው እንግዶች ናቸው። ከሌላ ቦታ ነው የመጡት። መስጊድ ውስጥ አሳረፏቸው። የጸሎት ሰዓት ሲደርስ corner ሰጧቸውና እዚህ ጋር ጸልዩ አሉ። በነቢ መስጊድ ውስጥ ሰለላሁ ዐለይሂ ወሰለም። አንድ መስጊድ ጋር ዛሬ ሄደ እንዴት ነው? ኧረ የለም። ለምን negative ስለተገነባ ቤተክርስቲያን ጋር ብትሄድም the same ነገር ነው እና ምኑ ጋር ነው የምንለያየው? እስከየት ድረስ ነው ድንበራችን? እና እነዚህ ነገሮች ላይ ስላልተሰሩ መደነጋገር ነገሮች ሊፈጠሩ ይችላሉ። እና
ግን ይሄ የእናንተ አሁን በተለይ ፊት ላይ ያሉ የእምነት አባቶች አይኖ በእምነቱ ላይ እንደምታስተምር ከዛ ውጭ ደግሞ በታሪካዊ ጉዳዮች ላይ እንደምጽፍ ግን የእናንተስ ስህተት አይሆንም ወይ ይሄ?
ምን መሰለ እንግዲህ አሁን እኛ አሁን late comer ኦች ነን የቅርብ ጊዜ፣ ምክንያቱም ብዙ አመታት የፈጀ እንዲህ አይነት ገብቶኛል።
ስራ ብትለኝ
ብዙ አመት የፈጀ ድንበር ማበጀትና በተለያየ መልኩ የመታየት የመጣ ሁኔታ ነው። አንዳንድ ሀገራት ላይ አሁን ምን አንድ ሰው በቅርብ አግኝቼ በምንድነች አንዲት የኤዥያ ሀገር አለች እና በጣም ሙስሊሞችና በቡድሃዎች በክርስቲያኖች መሀል ክፍተት በዛ እና መጠራጠሩን በዛ። መስጊድ ውስጥ በቃ ገጀራ ያስቀምጣሉ፣ መሳሪያ ያሰበስባሉ፣ ምናምን ፕሮፓጋንዳ ይደረጋል እና ክርስቲያኖች መስጊድ ውስጡ ምን እንደሚመስል አይተው አያውቁም።
ግን የሆኑ ሰዎች የሚያወሩት ነገር ሰው ውስጥ ውዥንብር ፈጥሯል። ሙስሊሞቹም በተራቸው ክርስቲያኖች እንዲያደርጉ ነው የሚል ፕሮፓጋንዳ አለ። በዚህ መሀል የተወሰኑ የመስጊድ ኢማሞች ተሰበሰቡና ይህን ነገር በማውራት አንሰብርም በቃ ስለዚህ ምን ቅዳሜ ቅዳሜ መስጂድ ጉብኝት እናዘጋጅ፣ anyone open ነው፣ እንዴት እንደሚሰገድ ገብታችሁ እዩ፣ ውስጡ ምን ይመስላል። ሰው መጉረፍ ጀመረ። መስጊድ ሲባል መስጊዱ ይሄ ነው እንዴ? እስከ ዛሬ የሰማነው ውስጡ እዛ ዙሁር ሰላት ሲሰገድ ወንበር ይቀመጣል። ሙስሊሞች ሲሰግዱ ቁጭ ብሎ ያለ ኢማሙ እነሱ አያምኑበትም፣ ግን ወንበር ተቀምጦላቸው ያለ። ከዛ ይሄ ሁሉ የተሳለው ነገር በ practical ሁኔታ መስጊዱን ወስዶ እዚህ ጋር ውዱ የምናደርገው እዚህ ጋር ነው፣ ቁርአን ቤት ይሄ ነው፣ store ኣችን ይሄ ነው፣ normally ይሄ ይመስላል የመስጊድ ሂደት ሲያዩ ሰው በጭንቅላት ውስጥ እየታጠበ መጣ። ብዙ አመት የተሰራው
ገጀራ አለ ምናምን የተባለው በሙሉ ጠፋ።
እንደዚህ ያለ እንደዚህ ያለ ሲባል የሆነ የጦር ሜዳ training የሚደረግበት አይነት ሰው ውስጥ የሳለው ሙስሊሞች ገብተው ሲወጡ special የሆነ training ወስደው የሆነ ነገር ላጠፉን ሰው ገብቶ እስኪወጣ ድረስ process ኡን ቁጭ ብለው እንዲያዋር ከዛ ምን ሆነ፣ በጣም effective relation ኣቸው ጠነከረ። ይሄ relation ኦቻቸውን ወደ ተለያየ ከተማ እንዳስፋፉና ክርስቲያኖቹም the same ነገር ለሙስሊሞች ጀመሩ ብለው ነገሩኝ። እና አንዳንድ ጊዜ እንዲህ አይነት initiative መጀመሩ ጠቃሚ ነው። በተለይ መጅሊስም ይሁን አመራር ላይ ያሉ በተለያየ ቤተክርስቲያንም ይሁን እንዲህ አይነት ነገሮች የበለጠ ቦንዳችንን ያጠነክራል።
አሁን እኛ አሁን ተፈራርተን ተገፋፍተን አይደለም ያለ ነው። እንደ ሀገር አሁን ድንበሬ እንዳታልፍ ድንበርን እንዳላልፍ ተብሎ ተገፋፍቶ ተፈራርቶ አይደለም ያለ ነው። Fact ኡን ነው የምልህ እኮ፣ አሁን ያለው fact እንደዛ ነው። እንደዚህ ያሉ trend ኦች እንዲኖሩ የእምነት አባትም እምነት የምንድን ነው ደግሞ የሃይማኖት የጋራ መሰባሰቢያ ደግሞ የሚባል ቋት አለ አይደለ? የሃይማኖቶች የጋራ ጉባኤ የሚባል ምንም የማይሰራ ተቋም እንደሆነ እኔ ማረጋገጫ በሆንም ማለት ነው። ብዙ የእምነት ስንክሳሮች እዚህ ሀገር ውስጥ ይፈጠራሉ። ልክ እኛ ሀገር አሁን የህዝብ እንባ ጠባቂ ተቋም፣ ጸረ ሙስና ምናምን የሚባሉ ኮሚሽነሮች አሉ። ኮሚሽነር ግን ምንም የማይሰሩ የወንድ ልጅ ጡት የሆኑ ዝም ብሎ የተቀመጡ ማለት ነው። እና ከነዛ መካከል ነው አንደኛው ይሄ የእምነት ተቋም። ብዙ ጊዜ እዚህ ሀገር ውስጥ ጎንደር ላይ የተፈጠረውን ማየት እንችላለን። ኦሮሚያ አካባቢ የተፈጠሩ ግጭቶችን ማየት እንችላለን። ግን ማስቆምም መገሰጽም መግለጫ መስጠት አልቻሉም። ትላንትና እያየሁ ነበረ ጎንደር አካባቢ የወጣ መግለጫና እንደዚህ ያሉ ተቋማቶች እንዲበረታቱ እንደናንተ ያሉ የእምነት አባቶች ትልቅ አደራ አለባችሁ፣ ትልቅ ሸክም አለባችሁ። በተለይ ተሰሚነት።
እኔ የእምነት አባት አይደለሁም። በመጀመሪያ በእስልምና የእምነት አባት ራሱ እሺ፣ እሱ እንኳን ትንሽ ይጠጋል።
እሺ፣ የእምነት መምህር።
አባት የሚለው ከበድ ያለ ነገር ነው እና አሁን የመንፈስ አባት መንፈሳዊ አባት የሚለው ሌላው ጋር አለ። እኛ ጋር ስንመጣ ሼክ ነው የምንላቸው፣ አሊም ነው እንጂ ለእምነቱ አባት ከረከው እነሱ የእምነቱ ልጅ ወይ ተከታይ እንጂ አባት ከላይ መሆን ትንሽ ከበድ ይላል።
እሺ፣ የእምነት መምህር ግን ፊት ያሉ ተሰሚነት ያላቸው ሰዎች እንደዚህ ያሉ ነገሮችን እያጠሩ መምጣት መቻል አለባቸው። ተቋማቶች actively ለተቋቋሙለት ዓላማ አሁን አንዳንድ ተቋማቶች ከዚህ ቀደም የተነሱ ነገሮችን እኮ ማንሳት እንችላለን። ለምሳሌ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለተቋቋመለት ዓላማ እየሰራ አይደለም አለ አይደል ህዝበ ሙስሊሙ። ያም ባለ ጊዜ ድምጾች ተሰሙ። ከዛ በኋላ ለተቋቋመለት ዓላማ እንዲሰራ በሚል የተለያዩ አካላቶች ሀሳብ እያዋጡ፣ ግለሰቦች እያዋጡ፣ እናንተም እየጻፋችሁ እዚህ ደረጃ ላይ ደርሷል። So ልክ እንደዛው ሌሎች የሃይማኖት ሁሉም ሃይማኖቶች በጋራ ደግሞ ቋት የሚሰባሰቡበት እዚህ እኔ ፊት ለፊት ነው ያለው ቢሮውና በተደጋጋሚ ሄደን እዛ አካባቢ ላይ ጥያቄ እናነሳለን። ለምንድን ነው እንደዚህ የሚሆነው? ለምን ህዝቡን ወደ አንድ አታመጡትም ብለህ ስትጠይቅ ሁሉም የራሱን ሀሳብ ነው የሚያነሳውና እንደዚህ ያሉ ነገሮች ላይ ተሰሚነት ያላችሁ ግለሰቦች ይበልጥ ተቋማቱ ለታሰቡለት ዓላማ እንዲሰሩ ማድረግ ቢቻል ጥሩ ነው ለማለት ነው። እንደ ሀሳብ ነው ያቀረብኩት።
ወደ ጥያቄ
ሌላው ግን ቅድም የአራትዮሽ ውይይቱ ላይ እሱም በደንብ ብትነግረን ደስ ይለኛል።
እሺ፣ ምንድን ነው የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ጠቅላይ ሚኒስትሩ ሰኔ 26 2010 ያቋቋሙት ኮሚቴ የኢትዮጵያ ሙስሊሞችን ችግር ለመፍታት እንቅስቃሴ በሚያደርግበት ጊዜ 9 ኮሚቴ ተብሎ የሚታወቀው 3 ከመፍትሄ አፈላላጊ ኮሚቴ፣ 3 ከኢትዮጵያ እስልምና ጉዳዮች፣ 3 ገለልተኛ ተብለው የታሰቡት ሰዎች እንዲገቡበት ተደርጎ ተቋቋመ። ይሄ ኮሚቴ 3 ስራዎችን ትናንት እንደጠቀስኩት ለመስራት ነው የመጣው። አንደኛ መጅሊሱን በተሻሻለ የህገ መጅሊስ ወይንም መተዳደሪያ ደንብና structure እንዲኖረው የማድረግ ስራ መስራት። ሁለተኛ መጅሊስ በአዋጅ ተክለ ሰውነት ኖሮት በዘላቂነት እንዲቋቋም ማድረግ። ሶስተኛ የኢትዮጵያ ሙስሊሞችን አንድነት በሚያጠናክር ሁኔታ ከዚህ በፊት ልዩነት ላይ ትኩረት አድርጎ ከ2004 ጀምሮ መንግስት በሰራቸው የተለያዩ ስራዎች ምክንያት በፊትም ልዩነት በተለያየ መንገድ ቢኖርም ጠንከር አድርጎ ስለነበረ ይህን ለማጠንከርና በትብብርና በአንድነት መሄድ እንዲቻል በሚል ሶስት ንዑስ ኮሚቴ ተዋቀረ። የዚህ ንዑስ ኮሚቴ የመተዳደሪያ ደንብ ላይ የሚሰራውን መዋቅር ሂደት ላይ እኔ ነበር እንድመራ የተሰጠኝ። በእኔ ስር የተለያዩ የህግ ባለሙያዎች፣ structural፣ ተቋማዊ structural የ organization ኖች ላይ ልምድ ያላቸው 16 የሚሆኑ ሰዎች በኮሚቴው በዋናው ኮሚቴው ተጠቁመው ያንን እኔ እንድመራ ተሰጠኝ። ንዑስ ኮሚቴ ማለት ነው። አዋጅ ማውጣትና የመጅሊስ በአዋጅ እንዲቋቋም historical background ኡን በማጥናት ከኢትዮጵያ secular state ጋር ከመሆን መነሻ ሊሆን የሚችል ሀሳብን propose ማድረግ እንዲቻል የህግ ባለሙያዎች ተጠርተው፣ በጥብቅናም በአቃቢ ህግም በተለያየ ደረጃ ያሉ የህግ ባለሙያዎች ተጠርተው እዛ ውስጥ ኮሚቴ ተዋቀረ። ኮሚቴውን ረዳት ፕሮፌሰር መሐመድ ሀቢብና ኡስታዝ ካሚል ሸምሱ እንዲመሩት ተሰጣቸው። ከዛ በኋላ የዑለሞች የትብብርና የአንድነት ሰነድ ጉዳይ ጋር ተያይዞ ሙፍቲ ሀጂ ዑመር እድሪስና ዶክተር እድሪስ መሐመድ ይህን ጉዳይ እንዲይዙ ተሰጣቸው። ከዚህ ጋር ተያይዞ እያንዳንዱ ኮሚቴ፣ ንዑስ ኮሚቴ ስራዎችን ሲሰራ ሳምንታዊ በየሳምንቱ ሁለት ቀንም አንድም ቀን እየተወያየን ከአዲስ አበባ ወጣ እያልን የመዋቅር ሂደቱን ለመስራት ረጅም ጊዜ ቆየን። Finalize አደረግን። በተመሳሳይ የመጅሊስ በአዋጅ ይውጣ የሚለውን መነሻ የሚሰራው የህግ ባለሙያዎች ማህበርም ስራውን ጨረሰ። ከዛ በኋላ የአንድነት ላይ በሚባለው ኮሚቴ ውስጥ ሙፍቲ ሀጂ ዑመርና ዶክተር እድሪስ በሚመሩት ኮሚቴ ላይ ሀሳብ እንዲሰጡ ተብለው ወደ 39 40 የሚሆኑ ሰዎች ከተለያየ አስተሳሰብ አላቸው የሚባሉ ሰዎች ተጠርተው ውይይት ያደርጋሉ። በዚህ ጊዜ የነሱ ሂደት እንደ ሌሎቹ smooth አልሆነም፣ ክፍተት ገጠመው። ማለት ይሄ ይግባልኝ ይሄ ይውጣልኝ ጭቅጭቅ አይነት ሲመጣ በዘጠኝ ኮሚቴ ላይ present ተደረገ። በዚህ በዚህ ላይ ተስማምተዋል፣ በዚህ በዚህ ላይ ልዩነት አለ፣ ምን ይሻላል ተብሎ ቀረበ። ይሄ ከሆነ point ኡ ምንድን ነው ልዩነቱ point ሲባል እኔ clearly አነሳዋለሁ። አሽዓሪያ፣ ማቱሪዲያ፣ ሱፊያ እንደዚህ እንደዚህ የሚሉ term ኦች ይግቡልን ሰነድ ውስጥ አንደኛው ወገን ሲል፣ ሌሎቹ ደግሞ አንድነት እያልን አንድነትን ተቃራኒ የሆኑ ልዩነትን የሚያንጸባርቁ ነገሮች ለምን እናደርጋለን? ሙስሊም የሚለው ሁላችንን represent ያደርጋል። ሁሉም ሰው የሚፈልገው እዚህ ውስጥ አለ። በአንቀጽ ደረጃ ከተቀመጡት የአንድነትና የትብብሩ ሰነድ ላይ የኔን መብት ይነካል፣ እኔን ይገፋኛል የሚል የትኛውም ወገን አለ ወይ ሲባል የለም ብለው ሁሉም ተስማሙ። ከዛ እችኛዋ ትግባልኝ ያለው አካል ላይ ልዩነት ተፈጠረ። ስለዚህ በተደጋጋሚ ይሄ 40 ሰው ያለውን ከማወያየት ከሁለቱም ሁለት ሁለት ሰው ጠርተን እናወያይ የሚል መጣ። ነው ሁለት ከሚሆን አራት ይሁን የሚል አደግና አራት አራት ሰዎች ተጠሩ። አራት ሲጠሩ ጠሪው ማን ነው? ኮሚቴው ነው። የትኛው ኮሚቴ? የአንድነቱ ኮሚቴ። እሱ ነው እየሰራ ያለው በመዋቅሩ በአንድነቱ።
ሱፊና ሰለፊ በሚል ማለት ነው።
Basically በዛም ልትወስዱ ትችላለህ። ግን point ኧ በተለምዶ ሱፊ የሚባሉ ሰዎች አሽዓሪያ፣ ማቱሪዲያ በስም ይግባልን plus ሱፊ የሚለው ይግባልን አሉ። ሌላኛው ወገን ደግሞ ሱፊያ ወይንም ተሰውፍ ሲባል በ general term ኡ ስነ ምግባርን ማደስ፣ አላህ ጋራ ሰዎች ጥሩ መተናነስና ውስጣቸውን ለአላህ ማስገዛት ባላቸው ሱሉክ በሚለው term ስነ ምግባር ጋር የተያያዘው ምንም ችግር የለብን። በጥቅሉ ግን ሱፊያ ወይንም ተሰውፍ ስንል ግን ጥሩም negative ም አብሮ ስላለው historically እንዲህ ነገር ባይገባ አሉ፣ ተለያዩ። መጨረሻ ላይ ይህንን ነገር solve ለማድረግ ከሁለቱም አራት አራት እንጥራ ብለው ቀጠሮ ያዙ። ቀጠሮ ሲይዙ እናንተም ተገኙ ተባልን። እኛ የትኛው የዘጠኙ ኮሚቴ አባላት ማነው ጠሪው? የአንድነት ንዑስ ኮሚቴው። በዚህን ጊዜ መጣን። ለ debate አይደለም፣ ቪዲዮ ላይ እንደሄደውና በዕለቱ እንደሆነ ለ debate ም አይደለም። አንደኛው ወገን ኡስታዝ ሀሰን ታጁና ቃሲም ታጁዲን ለማጥቃት በሚመስል መልኩ ተዘጋጅተው ነው የመጡት።
የአንደኛው ወገን ላይ ሸህ ሀሩን፣ አምባሳደር ሀሰን፣ ሸህ መሐመድ ዑመር፣ ሸህ ቃሲም መሐመድ ታጁዲን ነበሩ።
አታክለም። በዚህኛው በኩል ደግሞ ይግባ ወይስ አይግባ እንጂ ጉዳዩ ላይ debate ማድረግ አይደለም ለእኛ የተነገረ እኔ እስከማውቀው ድረስ። ከዛ ተገኘን። ሙፍቲ መድረኩን አስጀመሩ። ፕሮግራሙ smoothly እንዲሄድ ነው። ሲነሳ out of topic በርካታ ነገሮች አንደኛ ወገን ሲናገር፣ ሌሎቹ ደግሞ ያንን defend ኪታብም ይዘው አልመጡም፣ ለመከራከርም አልመጡም። እቺ point መግባቷ ትጠቅማለች አትጠቅምም ነው basic እንትኑ። ሌላኛው ወገን መጽሐፍ ይዘው ነጥብ ይዘው እንትን ይዘው መጥተው በተራቸው ከርዕሱ ውጭም ብዙ አወሩ። ይህን ሲያወሩ መድረኩን እየመሩ ያሉ ሰዎች እዛ ናቸው ያሉት። We are not part of the committee፣ sub ኮሚቴው አባል አይደለሁም እኔ በመዋቅሩ ኮሚቴ ነኝ። የእኛን ጨርሰናል፣ የእነሱን እክል የገጠመው። ስለዚህ ኑ ተብለን የተጠራ ነው። በዛ መድረክ ላይ ተገኘው። ፕሮግራሙ smoothly እንዲሄድ እዛ ውስጥ ከነበሩት ሁሉ መሀል በእድሜ እኔ ነኝ ትንሹ። ስለዚህ smoothly እንዲሄድ ሄጄ ሻይ እዛ ካፌ ስሳራ ህንጻ ነው፣ ካፌ ሄጄ ሻይ አምጡ ምናምን አምጡ ስል ነው። ይሄን አንስተው አንዳንድ ሰዎች ባልሆነ መንገድ ወሰዱ። አንደኛ ደረጃ እኔ በዚህ ጉዳይ ላይ መጨረሻም እኮ የተቋጨው ይሄ ይግባልን አይግባልን መስማማት አልቻሉም። በዕለቱ እነሱ ማለት ነው። መጨረሻ ወደ ምን ተመለሰ? ወደ ኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ መጣ። የጋራ ኮሚቴ ጋር ሲመጣ ይሄ ጉዳይ ነው አይደለም ወይ ጭቅጭቁ፣ ሌላ ነገር ላይ ተስማምታችኋል? አዎ፣ ይህንን ጉዳይ ፍቱ ብለን አይግባ ያሉትንም አናገረን። እኛ ይግባ ብለን risk ኡን መውሰድ አንፈልግም። በሌላ መልኩ ነገ ይተረጎምላል። ሌላኛውን ስንጠይቅ ደግሞ ምንድን ነው ዋስትና የሚሆነን ይግባልን፣ እኛ ጥያቄ ይሄ ብቻ ነው አሉ። Final እኛ ስንሰበሰብ ይሄን ጉዳይ እንዴት እንፍታለን? መጨረሻ ላይ ይሄ ጉዳይ እልባት ለመስጠት የሸራተን ጉባኤ ከመኬዱ በፊት እኔ ኡስታዝ አቡበከርና ካሚል እዚህ ሳር ቤት አካባቢ አንድ ካፌ ተጠራራን። ይህን የመጅሊሱን የአንድነት ሂደት ማደናቀፍ የፈለጉ ሰዎች ፊት ለፊት አንስተው ያመጡት ይሄን point ነው። እኛ ይሄን point እንውሰድና responsible እንሆን፣ ምን በማድረግ ይግባ በሚለው ለምን መጫወቻ ካርድ አድርገው ከጀርባ ሌላ ዓላማ ያላቸው ሰዎች እየተጠቀሙበት ስለሆነ ቢገባ ሌላውን በሚያስገድድ መልኩ ሳይሆን ለእኔ ዋስትና ይሁንልኝ፣ ስሙ ይጠቀስልኝ አይደለም። ይህን ይግባልን ያሉት ሰዎች ይህን መከተል መብታቸው ነው በሚል በመብት ደረጃ ይጻፍ፣ ማንም ሰው ላይ ግን አስገዳጅነት እንዳይኖረው አድርገን እንጻፍ ብለን ካፌ ተስማማንና ወዴት መጣን? ወደ ዘጠኙ ኮሚቴ መጣን። ይሄ ጉዳይ ከሆነ intentionally ጉዳዩን ለመረበሽ የተጠቀሙበት ያለው ካርዱን ከጨዋታ ውጭ እናድርግ ብለን መጣን። አቀረብንላቸው፣ ደስ አላቸውና ሙፍቲም ሌሎቹ ይሄንማ እናንተ ከተስማማችሁ በቃ የስራችን አለቀ ማለት ነው። ከዛ በኋላ ነው ወደ ሸራተን ሄደው ይህንን ያቺ ቅድም 4 ለ4 የተባለችዋም ቪዲዮ እንዲቀዳ ተብሏል። ያም ቪዲዮ በተቀዳበት ነው እንግዲህ እዛ አካባቢ ከነበሩ ሰዎች ምክንያቱም ይሄኛው ወገን ተዘጋጅቶ attack ለማድረግ መጥተዋል ብለው ስላሰቡ ቪዲዮውን ሸልከው አውጥተው ይኸው አያችሁ እንደዚህ እንደዚህ ምናምን አይነት ነገሮች መጡ። ሁሉ ያለ nonsense ነው። ምክንያቱም የ debate ፕሮግራም አልጠራንም፣ የኮሚቴ የውስጥ ስራ ነው፣ በቪዲዮ እንዲለቀቅ አይደለም። Even ክርክር ከሆነ እኮ ተከራከሩ፣ ማነው ዳኛው እንዴት ምናምን እንጂ እኔ ተከራካሪም አይደለም። ጉዳዩም that much ይግባልን አይግባልን የሚለው ጉዳይ መጨረሻ ሂደቱን ማለት አይደለም። አስተሳሰብ ልዩነቶችን አብሮ ለመሄድ የሄዱበትን ርቀት appreciate አደርጋለሁ። በሰነድ ደረጃም ካየን እስከ ዛሬ ከተሰሩት ሰነዶች መሀል ከነ መንገራገጩ important ሰነድ ነው። መተግበሩ ለምን ሰዎች በኢትዮጵያ ሕገ መንግስት ይሁን ባለው የዓለም ነባራዊ ሁኔታ ሰው የፈለገውን የመከተል መብት እየጸደቀለት ነው። አንተ somebody እንዲህ ይሁን አይሁን ብለህ እሽም እምቢ ስላልክ አትከለክለው። የአንተ መብት ምንድን ነው? መብቱ recognize አድርግ፣ እኔን ግን ማስገደድ አትችልም። በዛ ደረጃ ነው ሰው የፈለገውን ይሁን። እዚህ ደረጃ ከሆነ ብለን ጉዳዩን አነሳን። ጉዳዩ የሸራተን ጉባኤ ተቋጨና ወደ ውይይቱ ተገባ። ሰነዶቹም ላይ ፈረምን፣ ሁላችንም ፈረምን። ሶስቱም ሰነድ የአቃቢ የህግ ጉዳዩ ወደ አቃቢ ህግ መስሪያ ቤት ጥያቄ ለመንግስት official እያቀረብን ስለሆነ historical background ኡን መነሻ ሊሆን የሚችል ምናምን ተደርጎ ጠቅላይ ሚኒስትሩ ሰጠን። ጠቅላይ ሚኒስትሩ ወደ አቃቢ ህግ መስሪያ ቤት ይዛችሁ ሂዱ፣ እኔ ጋ አይደለም አለ። ወደዛ ወሰድን። የአንድነትና የሰነዱ ጉዳይ አንድ፣ ሁለተኛ የመዋቅሩ ሸራተን ጉባኤ ላይ እንዲቀርብ ተደረገ። በዛ መሰረት process ኡ ተደረገና ስድስት ሰባት ቦርድ አባላትና 26 ዑለሞች ያሉበት ጊዜያዊ ይህንን ነገር እንዲያስፈጽመው ተብሎ መጣ። የሚያሳዝነኝ እንደዛ በጣም important ሰነድ ነው ተብሎ ብዙ ሰዎች የተደሰቱበት even የሸራተን ጉባኤ ላይ የተሳለበት መንገድና ጉባኤው ላይ የመጡ ሰዎች በቃ የሆነ አስፈሪ ነገር እየተሰራ እንደሆነ አድርገው ነው የተነገራቸው። ሲመጡና ሲያዩ በጣም ስሜታዊ ሆነው በ positive ይህንን ነገር 6 ወር ተብሎ የመጣው አካል በ3 ዓመት አንድነቱን ሊያጠብቅ የሚችለው ይህን ሰነድ ሁሉም የተስማማበት ወደ መሬት አውርዶ አንድነቱን አጥብቆ አለመሄዱ እጅግ ከሚያሳዝኑኝ ነገሮች መሀል ነው። ሁለተኛ ትናንት የተነሳ ከመጅሊስ ጋር ተያይዞ ያደረ ጥያቄ አለ። እሱን ላንሳ።
ግን እሱ ወደዛ ከመሄድ በፊት አንተ ከየትኛው ወገን ነህ?
ማለት ከየትኛው?
ከየትኛው አንተ ከሰለፍ፣ ከሱፊ ወይስ ገለልተኛ?
ከሱ በፊት ግን
ይህን ጥያቄ መልስ። ቆይ ግድ የለም።
አይ፣ ለማብራራት ያክል ማለት ነው። ሰለፊና ሱፊያ ማለት የሃይማኖት አስተሳሰብ የአስተምህሮት ልዩነት ነው ምንድን ነው ወይ? አሁን ሌላኛው ደግሞ መጅሊሱ ላይ ያለው ቅሬታ የሃይማኖት ልዩነት ነው ወይስ ደግሞ አስተዳደራዊ ጥያቄ ነው ወይ? ማለት ብዙ አድማጮቻችን ከእምነቱ ውጭ ያሉት አጥርተው እንዲያውቁ ለማለት ማለት ነው።
እዛኛው ላይ ከገባን ሰፊ ነው ሀሳቡ። የሰለፍና ሱፊ ሀሳብ ከተነሳን ሰፊ ነው። ግን እኔ ማንሳት የምፈልገው አንተ ከየትኛው ወገን?
እኔ ደግሞ እሱን አንስተን ወደዚህኛው እንምጣ። እኔ ሱፊም አይደለሁም ሰለፊም አይደለሁም። ሰለፊ ሱፊ ግን ሰለፍ ምንድን ነው? ሰለፊ ምንድን ነው? ሰለፊ ይህን ካላነሳን መልሱ confused አድርጎ ነው የሚመጣው።
ሰፊ ነው ብዬ ነው።
በእስልምና ውስጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት በነበሩ ጊዜ አላህ ቁርአን ላይ ሰለፊ፣ ሱፊ ምናምን አንድ term የለም። Even ሀዲስ ውስጥ ሄደህ ፈልገህ ሰለፊ ሁን ሱፊ ሁን የለም በቃል ደረጃ።
ለምን እዚያ አወያየናቸው እንግዶች ግን አለ ብለው
ቆይ ቆይ ልመጣልህ ነው። አሁን እኮ ሰው እኮ ብዙ ሊያወራ ይችላል። ቁርአን ከፍተህ አምጣ አይደለም የምትለው? ቁርአን ከፍተህ አምጣ ነው የምትለው። ሌላ ነገር እኮ የለም። ሀዲስ ከፍተህ አምጣ ነው። History እስልምና ውስጥ የለም እያልኩ አይደለም። እስልምና በታሪክ ውስጥ አለ። በታሪክ ውስጥ የሰው የጻፈው ብዙ መጽሐፍ አለ። ሰዎች develop ያደረጉት idea ብዙ አለ። የእስልምና source of knowledge፣ source of ሸሪዓ ቁርአን፣ ሀዲስ ነው። ሱፊም ይሁን ሰለፊ ተብለው የሚሉ ሰዎች የሚያነሷቸው ማስረጃዎች የሉም እያልኩ አይደለም። ከቁርአን ከሀዲስ ግን term ኦቹና ስሞቹ late comer ናቸው። መጨረሻ የመጣ ነው። ይሄ እንዴት መጣ የሚለውንም ጭምር ማንሳት ይቻላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ሱፊያ የለም፣ ሰለፊያ የለም፣ ሙስሊም ነው። አላህም ቁርአን ላይ ሙስሊም ብሎ ሰይማችኋል ነው። በጊዜ ሂደት ምን መጣ? የተወሰኑ ሰዎች በኋላ አሁን እንግዲህ ስሙን ወደ ኋላ ሄዶ ነው ሰዎች የሚያስተሳስሩት። በሐሰን አልበስሪ ዘመን፣ ሐሰን አልበስሪ 100 ሂጅራ አካባቢ ላይ በኡመያድ ስርዓት ውስጥ መንግስታቶቹ more ሀብት እየበዛ አውሮፓን በእጃቸው አስገቡ። የዓለምን አብዛኛውን ክፍል በእጃቸው ሲያስገቡ ቅንጦት በዛ፣ ግብር በዛ፣ ሀብት በዛ። በዚህን ጊዜ ሰዎችን በሚያማልልና ሃይማኖታቸውን በሚያስጥል ደረጃ ምድራዊ ነገር ሲበዛ ይሄ ነገር ሰውን ከመስመር ሊያስት ነው ብለው ምን ማውራት ጀመሩ? በሐዲስ ውስጥ በቁርአን ውስጥ ስለ ቀጣዩ ዓለም ብልጫነት የዚህን ዓለም ከንቱነት ትኩረት አድርገው ማስተማር ጀመሩ። ሰዎች ምን ሆኑ? More ሰዎችን እዚህ መንግስታቶቹ ጋር ባለሀብቶቹ ጋር ያለውን ነገር ስበው ወደ ሃይማኖቱ ላይ stick እንዲያደርጉ ለማድረግ ማለት ነው። በዚህን ጊዜ የተሰባሰበ ይህን ጉዳይ የሚያቀነቅን ቡድን ተፈጠረ። ቡድኑም ሲባል ሱፊ ነን አላሉም። ሰዎች ምን ብለው ሰየሟቸው? ሱፊ ብለው ሰየሟቸው። ሱፊያ የሚለው የመጣ ምን ማለት ነው? በጊዜው አብዛኛዎቹ ይህን የሚከተሉ ሰዎች naturally ድሃዎች ነበሩ። አለባበሳቸው ዛሬ ሱፍ ከሱፍ የተሰራ ልብስ ዛሬ ውድ ነው። በዛ ዘመን የድሃዎች ልብስ ነው ሱፍ፣ ከሱፍ የተሰራ መልበስ ነው። መስጊድ በር የሚቀመጡ ችግረኛ የሆኑ that much ሀብት የሌላቸው ሰዎች ሱፍ ለባሾች ተብለው ይታወቃሉ፣ ሰዎቹ ማለት ነው። ከዚህ የተነሳ እዛ ጋር የተሰባሰቡት እነዚህ ሰዎች ናቸው፣ ሱፍያዎች ተባሉ። ምን ማለት ነው? Intention ኑ መጀመሪያ ላይ ዓለማዊ ህይወትን የናቁ፣ የቀጣዩን ዓለም የሚናፍቁ፣ ለቀጣዩ ዓለም ሁለመናቸውን የሰጡ፣ ለዚህኛው ደንታ የሌላቸው፣ ስነ ምግባራቸውን ከአላህ ጋር ለማስተሳሰር የሚሞክሩ ሰዎች ተብሎ ተሰየመ በሰው። ይሄ ላይ እኔ problem የለኝም። ለምን ሰው የሚቀጥለውን ዓለም መናፈቁ natural፣ ይሄን ደግሞ በቃኝ ብሎ መናቁ መብቱ ነው፣ አታስገድደው። ይሄኛው ላይ መናቁ ጠቃሚ መንገድ ነው አይደለም ልንወያይ እንችላለን። ሰው ግን በቃ የኔ ዋና ጉዳይ ያኛው ነው ካለ ለምን አልክ አትለው። በሂደት ምን ሆነ? እየቀጠለ ሲመጣ እንደ ተደራጀ ሳይንስ ራሱን አሰባሰበና ተሰውፍ የሚል ሳይንስ ወጣ። ሱፍያ ሱፍ ልብሱ ነው። ተሰውፍ ደግሞ ሂደቱ ነው። ሱፍያ ደግሞ ሰዎቹ ወይም ያንን መንገድ የሚከተሉ ሰዎች እና በዚህ ስያሜ እየበላ ሲመጣ ወደ ምን ሆነ? ወደ organized መጣ። ምን ቀጥሎ ምን መጣ? ቃድርያ የሚባል ቡድን መጣ። እኛ ሀገር ደግሞ lately ቲጃንያ፣ ሻዝልያ ሰዎች ናቸው። ሰዎች ብድግ ብለው አብዱልቃድር ጄላኒ የሚባሉ ሰዎች ከሰሩ ስራ ተነስተው በኋላ ቃድርያ የሚባል መጣ፣ ሪፋእያ የሚባል መጣ፣ ሻዝሊ ሰዎች አንስተው ይህንን ጉዳይ more በተደራጀ ስትራቴጂ ባለው፣ action ባለው፣ order ባለው አድርገው ሲያደርጉ ቡድን ሆኖ መጣ። እርስ በርስም ሽኩቻ ያለው፣ አንዱ አንዱ ጋራ እንትን ያለው ቡድን ሆነ። የትኛውን ነው ማወራ? ራሱ ሱፍያው ነው እያወራው ያለው። ወደ ኋላ ኢትዮጵያ ውስጥ ስትመለስ የኢትዮጵያ ታሪክ መጽሐፍቶች ላይ ኢንሳይክሎፒዲያ ኢትዮጵያን ጨምሮ 1506 07 አካባቢ ቃድርያ የሚባለው ተሰውፍ ኢትዮጵያ የገባ በዛን ሰዓት 1506 07 እንደ አውሮፓ። ቀጥሎ ምን መጡ? ጎንደር አካባቢ ነቀሽ ባንድያ የሚባለው ጠሪቃ የመጣበት ሁኔታ አለ። የሱፍያ ጠሪቃ መንገድ ማለት ነው። ቀጥሎ ቲጃንያ የሚባለው ደግሞ የዛሬ 100 ምናምን አመት፣ 120 130 ዓመት አካባቢ ወደ ኢትዮጵያ መጣ። Exactly 100 ዓመት አካባቢ ነው ጅማ፣ ወለጋ እንዲህ አካባቢ መስፋፋት የቻለው። አንዳንድ ቦታ ላይ ደግሞ ስትሄድ ሻዝልያ አለ። ይሄ historically ዛሬ ሱፊ ሰለፊ ብለው ሰዎች በተለያየ ጉዳይ ላይ ልዩነትና ሽኩቻ እንዳላቸው the same ሱፊያዎች መሀል historically አለመግባባትም፣ አንዳንድ ቦታ መግባባትም፣ መናበብም፣ መጣላትም naturally ልዩነትን manage ማድረግ ባለመቻል ይሄ ሂደት አለ። ቀጥሎ የምናነሳው ሰለፊያ የምንለው ነው። Clear እንዲሆን ስለፈለግኩ ነው። አሁን ቁርአን ውስጥ ሰለፊያ የሚል term የለም። ሀዲስ ውስጥም ሰለፊያ የሚል የለም። ግን ቁርአን ውስጥም ሀዲስም ያለው ምንድን ነው? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እና አንሷርና ሙሃጅር የተባሉ ሰሃቦችን መከተል ቀደምት አላህ ያረጋገጠላቸውን እምነታቸውን ምንድን ነው ቁርአን ላይ የሚለው? فإن آمنوا بمثل ما آمنتم به فقد اهتدوا። እነዚያ ቀደምት ትክክለኛ አማኞች ባመኑበት መልኩ ሌሎቹ ቢያምኑ በእርግጥ ትክክለኛውን መንገድ አገኙ ብሎ አላህ አረጋግጦላቸዋል። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت سبيلا የሚል አለ። ምንድን ነው ይሄ? ነቢዩን የሚሞግት፣ ያ የሚሞግተውና እንትን የሚለው አካል ويتبع غير سبيل المؤمنين የሙእሚኖችን ወይንም አማኞችን መንገድ ውጭ የተከተለ ማን ናቸው ሲል ቀደምት የነበሩ ሰሃቦችን ነው። አሁን ምን አሉ ሰዎች? ነቢዩ ሰለላሁ ዐለይሂ ወሰለም خير الناس ምርጥ generation ማለት قرني እኔ ያለሁበት ትውልድ ነው አሉ። ثم الذين يلونهم ቀጥለው የሚመጡ፣ ثم الذين يلونهم ቀጥለው የሚመጡ ብሎ ሶስት generation ጠቀሱ። አሁን ሰዎች መጡና በኋላ የመጡ ሰዎች ምን ማለት ጀመሩ? እኛ መከተል ያለብን ኋላ የመጡትን ሳይሆን የተመሰከረላቸውን ቀደምት አባዎችን ነው መከተል ያለብን። በኋላ ሰው ሀሳብ ጨምሮበት ቢድአ መጥቶ እንዲህ እንዲህ መጥቶ ብለው ማንን መከተል እነዛን እንከተል ብለው ወዴት ሄዱ? የመጀመሪያዎች historically ወደ ኋላ መለስ ብለህ ስታይ የሱፍያውም የሚባለው ሰለፊያም የሚባለውም the same trend, the same group አይደለም። ሁሉም እያልኩ ያለሁት ሰለፍን አይደለም፣ ሰለፍያ የሚባለው። ለምን ሰለፍያ እየተባለ ያለው ምንድን ነው? ሰለፍን እንከተል ነው። ቀደምት አባዎችን እንከተል ብለው የሚያቀነቅነው ቡድን ነው እያልኩ ያለው። የሚያቀነቅነው ቡድን ጎላ ብሎ በአቅም ደረጃ ፈጥሮ በዚህ የታወቀው አህለሱና ወልጀማዓ ተብሎ የአህለሱና ብቻ ሳይሆን አህሉል ሐዲስ ወይንም አህሉል አሰር ተብሎ officially የወጣው በኢማሙ አሕመድ ኢብኑ ሐንበል የሐንበሊ መዝሀብ መስራች ዘመን የዛሬ 1200 ዓመት አካባቢ ነው። ምን በሚለው በኋላ ላይ ደግሞ ትንሽ ቆየና ስሙ አህሉል ሐዲስ ወይንም አፈሪ ከሚለው ይልቅ ሰለፍያ የሚለው ስም ጎልቶ መጣ። ሰለፍያም historically ስትመጣ ብዙ አይነት አስተሳሰብ አለ። ሁሉም እነዛን እንከተል ብለው እያቀነቀኑ እነዛ ምን አይነት ነበር የተከተሉት የእስልምና ሞዴል አተገባበር ሲሉ details ላይ difference ኦች ይኖራሉ። ለምን ካለው ማስረጃ historical fact ሄደህ ከቁርአን ከሀዲስ ጠቅሰህ ይህን ይመስላል ስትል ልዩነት አለ። አሁን ወደዚህ ስትመጣ በዚህ ባለንበት ዘመን ሱፍያን እንከተል ብለው ብዙ አይነት ሱፍያ አለ። እርስ በርስ የማይግባቡ፣ አንዱ አንዱን ካፊር ነው እስከሚል ድረስ የሰፋ፣ አንዳንድ ቦታ ላይ common ነገሮች ላይ የሚያግባቡ አሉ። ሰለፊዩም ጋር ስትመጣ the same ነገር አለ። ስለ ቡድኑ ነው እኔ ስለ ሰለፎቹ አይደለም፣ ስለ ቡድኖቹ። ቡድኑ ጋር ስትመጣ ሶስት አራት አይነት ነገሮችን መጥቀስ እንችላለን። አንደኛው ሰለፍያ ወይንም ሰለፍ በአቂዳ ደረጃ ዋና ትኩረቴ እምነቱን ይሄ አቂዳ ሃይማኖታዊ አስተምህሮ ሰው ሽርክ ውስጥ እንዳይገባ ቢድዓ ውስጥ እንዳይገባ እንጂ እኔ ሌላ ነገር ትኩረቴ አይደለም በሚል ሌሎቹ politics ላይ፣ መንግስት ላይ፣ military ላይ ምናምን ላይ የሚያደርጉት የእኔ ጉዳይ አይደለም ብሎ stick አድርጎ የሚሄድ አንዳንድ ጸሐፊዎች ምን ብለው ይጠቅሱታል? ሰለፊ ኢልሚ ብለው እውቀት ላይ ብቻ ትኩረት ያደረገ ሌላውን አያገባኝም።
በእኛ ሀገር የሚስተዋለው የቱ ነው?
እኛ ሀገር ሁሉም አይነት ሊኖር ይችላል። በዋናነት ግን ይሄ ሰለፊ ኢልሚ የሚባለው ነው የሚያዘወትረው። አንዳንድ ሀገራት ላይ ደግሞ more of በቃ ይሄ ሰለፍን tendency ይዞ አንዳንድ politics ንም የጨመረ ያለባቸው ፓርቲ ተቋቁሞ አሁን ኩዌት ሀገር ብትሄድ ሰለፊያ ጀማ ፓርቲ አለ፣ ፓርላማ ወንበር የሚይዝ ምናምን። እኛ ሀገር የዛ አይነት tendency የለም። በቃ ማስተማር ነው ምናምን። Somewhere ደግሞ ስትሄድ ትግሉን እታገላለሁ ብሎ መሳሪያ አንስቶ መንግስት ጋር ይታገላል። አንድ ጄኔራል ስም ሰለፍያ ልሰጠው ትችላለህ። አንድ ሱፍያ ልሰጠው ትችላለህ። እኛ ሀገር ስትመጣ በ history ውስጥ የመጡ ሱፍያዎችን ብትወስድ ኢማም አሕመድ ኢብኑ ሐንበል፣ ኢማም አሕመድ ኢብኑ ኢብራሂም አልጋዚ ወይም አሕመድ ግራኝ የሚባለው ሱፍያ ነው። ቀድሪ trend ን ሲከተል የነበረ ነው። Military አንስቶ የተዋጋና መንግስት የሆነ አይነት ሱፍያ አለ። Politics አያገባኝም ብሎ ሁሉን ነገር ጥሎ ደግሞ ዛውያ ውስጥ ገብቶ ሀሪማ ውስጥ ገብቶ የኖርም አይነት አለ። All the same አይደሉም። ሁሉንም በአንድ ካምፕ መፈረጅ ትክክል አይደለም። ከዚህ ጋር ስትመጣ እኔ ከሁለቱም መሆን አልፈልግም። የትኛውም ሁለቱም ቡድንን ተንተርሰው እያቀነቀኑ ካሉት ይሄ ማለት ግን ሰለፍን መከተል የለብኝም ያሉ።
ለምን
ሰለፍን ካልተከተልክማ you are not safe። ለምን safe ናቸው ተብሎ የተረጋገጠላቸው በቁርአን፣ በሀዲስ፣ በነቢ መሐመድ ተከተሉ ያሉት የእሳቸውን የሚመስል እሱን ለመከተል maximum መጣር አለብህ። ሁሉም ሱፊ የሆነውም ጨምሮ ሙስሊም ሁሉ። ግን ስሜ ሰለፊይ ነው፣ ስሜ ሱፊይ ነው፣ የኔ ቡድን ብለህ ስም ሰይመህ መሄድ right way አይደለም። አላህ ቁርአን ላይ ሙስሊም ብሎ ነው የሰየመን። ሱፍያም ጋር ስትመጣ ቀደምት በነበረው በነ ሐሰን አልበስሪ ዘመን የነበረው አይነት ስነ ምግባርህን ማጽዳት፣ ከአላህ ጋር ያለህን ውስጥህን ንጹህ አድርገህ ቀልብህን ማስተካከል አይነት ሱፍያ ከሆነ እኔ እዛ ውስጥም ነኝ። ግድን ቡድን መስርተው ከሚጣሉት
አሀ አይደለም። መጅሊስ ስትገቡ ታዲያ መጅሊሱን በተመለከተ እኮ ስትከራከሩ 150 150 ሲባል ከ150ዎቹ ውስጥ የትኛው ጋር ነበር ካንተ?
እኔ ሁለቱም ጋር ነበርኩ።
ገለልተኛ ነበር?
ለምን መሰለ? አዎ ገለልተኛ። ለምን ሆነ መሰለ? አዎ ገለልተኛ ነው፣ የለውም። እኛ አይደል እንደ 150 150 እኮ ሰዎች ሲጨቃጨቁ እኔ ኮሚቴ ውስጥ ነበርኩ እንጂ እኮ 150 አምጪ ውስጥ አይደል፣ list ውስጥም የለውም። የበቀደሙም ቢሆን ገለልተኛ ነኝ። የምርጫው ቀን እንጂ ድምፅ አልሰጠውም፣ vote አላደረኩም፣ አስመራጭ አልነበርኩም።
ስለዚህ የትኛውን ወክል አልገባህም፣ ገለልተኛ ነበር።
እኔ ገለልተኛ ነኝ። ሰዎች የተለያዩ ነገር ሊሉ ይችላሉ።
እሺ፣ የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። የእናንተን ጥያቄ እንቀበላለን። 0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። ኡስታዝ አህመዲን ጀበል፣ መሐመድ ስራጅ ታምራት፣ አለኸኝ ቢተውና ሙጃሂድ እናንተን እያስተናገድን አብረን እስከ 6 ሰዓት ድረስ ቆይታ እናደርጋለን። የዛሬ ውይይታችን እንግዲህ አጠቃላይ የሀገራችን ተጨባጭ ሁኔታም እያነሳን በተለይ ደግሞ አሁናዊ የሆኑ ነገሮች፣ በቀጣይ የሀገራችን እጣ ፈንታ ምን መሆን መቻል አለበት፣ ከዚህ በኋላ የሀገራችን መከራ እየበዛ መጥቷል። የኑሮ ውድነቱ ከጊዜ ወደ ጊዜ በጣም አደገኛ ነው። የህዝብ ጥያቄና ፍላጎት በጣም አደገኛ ነው። So ለዚህ ደግሞ የመፍትሄ እልባት ያስፈልጋል። ሁሉም በየተሰማራበት መስክ ሀገራችን ሰላም የበኩሉን ድርሻ መወጣት መቻል አለበት ብለን ኡስታዝ አህመዲን ጀበልን በተለይ ከታሪክና ከሀገራችን ተጨባጭ ሁኔታ አሁን ካለው ሙስሊሙ ማህበረሰብ ጋር ከታመመው የመጅሊስ አቋም ጋር በተያያዘ ምንድን ነው የነበረው፣ እንደገና ደግሞ personally እሱ ላይ የሚነሱ ጥያቄዎችንም እንደዚሁ እያነሳን የዚህ ድርጊት ባለቤት ነህ ወይ ብለን እየሞገትን እየጠየቅን ምላሽ እያገኘን ያለ ነው። አድማጭ አለን። ሄሎ።
ሄሎ።
አቤት።
ጥያቄ ነበረኝ።
እሺ፣ ማን ልበል? ከየት ነው?
ቶፊቅ እባላለሁ ከአዲስ አበባ።
እሺ ቶፊቅ ከአዲስ አበባ፣ ጥያቄህን።
ጥያቄ የሚሆነው አንደኛ ሰሞኑ በነበረ ምርጫ ላይ መንግስት ምርጫ ማን ነው ጣልቃ ገብቷል አልገባም የሚል ጥያቄ ሊመለስልኝ እፈልጋለሁ ከእንግዳችሁ ጋር።
እሺ፣ ትላንት ተመልሷል። እሺ ቀጥል ጥያቄ።
አሁንም አንድ ጥያቄ ስላለን መልሰዋል።
ትናንትና አልገባም የሚል መልስ ሰጥተዋል። ያው ኡስታዝ አህመድ አልገባም የሚል መልስ ሰጥተዋል።
እሺ ቀጥል ጥያቄህን።
የእኔ ጥያቄ ደግሞ መንግስት ጣልቃ ገብቷል፣ መንግስት ጣልቃ ገብቷል ስል ምንድን ነው? መጀመሪያ እነዚህ የተመረጡ ሰዎች መጀመሪያ ይታወቁ ነበር፣ ማን ማን እንደሚመረጥ already መጀመሪያ ወጥተዋል። ሁለተኛ ደግሞ መንግስት ጣልቃ አልገባም ከተባለ እንዲመለስልኝ የምፈልገው ጥያቄ ሐምሌ 11 ሰኞ ዕለት ስብሰባ ሊኖር የመንግስት ባለስልጣኖች ቅዳሜ 9 ሰዓት ላይ ቤተ መንግስት ላይ ሰብስበው ነበር። ከሁለቱም ወገን፣ ከሱፊያ ወገን እነ ሙፍቲን፣ ከዛኛ ወገን ደግሞ አሁን የተመረጡት እነ ሀጂ ኢብራሂምን ማለት ነው። የመንግስት ባለስልጣኖች ምን መልስ ሰጡ? ሱፊ ሰለፊ የሚባል ነገር የለም። ይሄ ልዩነት ያመጣ ነው። ስብሰባው የምንጀምረው ሰኞ 3 ሰዓት ጀምረን 6 ሰዓት እናበቃለን የሚል አቅጣጫ ተሰጠ ከመንግስት ባለስልጣናት። ከዛ ደግሞ በነ ሙፍቲ የነበረው group ደግሞ ምን አለ፣ እንደ ሱፊ ሰለፊ የሚባል ነገር የለም ትላላችሁ። ሱፊ ሰለፊ አለ፣ ልዩነቶች አሉ። እንዴት ልዩነቶቹ እንዴት እናስተናግዳቸው የሚል አቅጣጫ መቀመጥ አለበት ብለን ነው መነጋገር ያለብን እንጂ እንዴት ይሄ ይሆናል የሚል ሀሳብ አቀረቡ። የኔ ጥያቄ ምንድን ነው? መንግስት ጣልቃ አልገባም ከተባለ መንግስት እንዴት ነው ሱፊ ሰለፊ የለም ብሎ እስልምና አስተምህሮቱ ላይ ገብቶ የለም ብሎ ብይን ሊሰጥ የሚችለው?
ጥሩ።
ሶስተኛው ጥያቄ ደግሞ ምንድን ነው? መንግስት ስብሰባው ላይ 200 ታዛቢዎች አሉ ብሎ ነበር። 200 ታዛቢ፣ 30 አስተባባሪ፣ 20 አስተናጋጅ፣ 5 አስመራጭ ተብሎ ነበር። እነዚህ አስመራጮችና ታዛቢዎቹ አብዛኛው ታዛቢ የተመረጠው ከሰለፊያ በኩል ነው። ኡስታዝ አህመዲንም በዚሁ ምን ሆኖ እንደገባ፣ ሰለፊያ ወግኖ ነው የገባው ወይስ ታዛቢ ሆኖ ነው የገባው የሚለው ነገር ላይ በዚሁ ክልል እንዲያደርግልኝ እፈልጋለሁ። ስለዚህ
ጥያቄህን እናጠናቅቅ። 2 ደቂቃ ነው ያለህ። እናመሰግናለን ጥያቄዎች።
እሺ፣ ሌላ ጥያቄ ካለ እናስገባለን።
ብንመልስ አይሻል?
እየመለስን
አይ ትናንትም እንዲህ ብለን ነው ሳንመልስ።
አንድ ጥያቄ አንድ እንቀበልና።
አለ።
ሄሎ።
ሄሎ።
አቤት።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
መሐመድንም ኡስታዝ አህመድን ጀበልንም ስላገኘኋችሁ በጣም ደስ ብሎኛል።
ሽክረን።
ማሜ ርዕሱን በጣም አድንቅ ያለው ይመለከተኛል ኢትዮጵያ ሁላችንም ሁሉንም ኢትዮጵያውያን የሚመለከት ነው። የኢትዮጵያ የሀገራችን ጉዳይ የማይመለከተው ስላሌለ ርዕሱ ሁሉም አርአያ አድርጎ ሊከተለው የሚገባ ርዕስ ነው የሚል ሀሳብ አለኝ ማሜ።
ሽክረን።
ሁለታችሁንም በአንድ መድረክ ስላገኘሁ ደግሞ ይበልጥ በጣም ደስ ብሎኛል።
ሽክረን።
ኡስታዝ አህመዲን ጀበልን ከድምጻችን ይሰማ እንቅስቃሴ በፊትም በደንብ አውቀዋለሁ፣ በአካል በዳዋም ጭምር አውቀዋለሁና ኡስታዝ አህመዲን ጀበል እውነትም በቃ ስምን መልአክ ያወጣዋል የሚባለው ነውና እውነትም ጀበሉ ነህና በመረጃ የማትገፋ ትልቅ ሰው ነህና በርታልን ኡስታዝ። ለኢትዮጵያ ለሙስሊሙ ለኢትዮጵያ ሙስሊሞች ብቻ ሳይሆን ለሁሉም ኢትዮጵያውያን አስፈላጊ ወሳኝ የሆንክ የመረጃ ሰው ነህና በጣም አደንቅሃለሁ፣ አክባሪህ ነኝ ኡስታዝ አህመዲን ጀበል።
እሺ።
እዛ በቀጠል ለኡስታዝ ጥያቄዎች አሉኝ።
እሺ።
ጥያቄዎቼ ኡስታዝ አበርክቶውን ከዚህ በኋላ በምን አይነት መልኩ ለማድረግ አስበሃል? በተደጋጋሚ የጀመርነው የድምጻችን ይሰማ ጥያቄዎች ተመልሰዋል፣ ማገዝ እንጂ ጥያቄውን በዚህ መልኩ መግፋት የለብንም የሚል ሀሳብ ስለሚያነሳ ማለት ነው። ሌላው ጥያቄ ልምድህን በምን አይነት መልኩ ለኢትዮጵያውያን ለሁሉም ኢትዮጵያውያን በተለይ ለኢትዮጵያውያን ሙስሊሞች በምን አይነት መልኩ ለማካፈል አስበሃል የሚል ሌላ ጥያቄ ያለኝ። በሶስተኛነት ደረጃ ደግሞ የፖለቲካ ተሳትፎህን ኡስታዝ ምን አዲስ ነገር አለ? እሱን በተመለከተ ባለፈው በምርጫ ለሕዝብ ተወካዮች ምክር ቤት ልትመጣ አስበህ እንግዲህ በተለያዩ personal በሆኑ ጉዳዮች እንዳቋረጥከው ያው ግልጽ አድርገህልናልና ለወደፊት ያለህ ፖለቲካውን በተመለከተ ምንድን ነው አቋምህ? ሌላው የመጅሊሱ ጉዳይ በተመለከተ ተፈቷል ብለህ ታምናለህ ወይ? እና በአንጃ ተከፋፍሎ ህዝበ ሙስሊሙ እየታገለበት ያለውን መንገድ ለማርገብና ለመፍታት ምን መደረግ አለበት ብለህ ታስባለህ የሚል ሀሳብ አለኝ። ሌላው የኢትዮጵያ ሙስሊም ሙፍቲ ሀጂ ዑመርን እንደው የተቸበትና የታገለበትን መንገድ እንዴት ታየዋለህ? አባታዊነታቸውን ካለመቀበል፣ ካለመደገፍ፣ ካለመፈለግ ይመስልሃል ወይ? ወይስ አስተዳደራዊ ጉዳዩን በተመለከተ ነው? እዚህም ጉዳይ በተመለከተ አባታችን እያለ የሚያራግብ የሌላ ወገን አካል ስላለ ይህን በተመለከተ clear የሆነ መረጃ ብታስቀምጥልን፣ በተደጋጋሚ ሰምተናል፣ ግን በዚሁ መድረክም በተጨማሪ ብታሳልፈው የሚል ሀሳብ አለኝ። ሌላው አሁን ባለው ሁኔታ ሀገራችን ላይ ማነው እናንተ ከከፈላችሁት ዋጋ አንጻር፣ የኢትዮጵያ ሙስሊሞች ከከፈሉት አንጻር፣ ከበፊትም ጀምሮ አሁንም ከከፈሉት መስዋዕትነት አንጻር ያለንበት ደረጃ በቂ ነው የሚል አለህ ወይ የሚል ግምገማ አለህ ወይ የሚል ጥያቄ አለኝ። ሌላው እንደ ሀገር ደግሞ ኢትዮጵያ ለሁላችንም ሀገር ናት። የኢትዮጵያ መረጋጋት፣ መበልጸግ፣ ማደግ ለሁሉም ለኢትዮጵያ ሙስሊሞችም ለሌላው አስፈላጊ ነውና ኢትዮጵያን በተመለከተ ሁላችንም በጋራ ክርስቲያኑም፣ ሙስሊሙም፣ ሌላውም እምነት ያሌለውም በጋራ አንድ ላይ አድርገውን አግባብተውን ልንቀጥልባቸው የምንችላቸውን አጀንዳዎች በምን አይነት መልኩ ነው መቅረጽ ያለብን? ከሀገራዊ መግባባቱ በተጨማሪ እንደ ማህበረሰብ ይሄ የኤሊቶች የሚነጋገሩበት መድረክ ሆኖ ይሄ ሀገራዊ መግባባቱ ግን እንደ ማህበረሰብ ተራው ማህበረሰብ ሊግባባበት የሚችሉ በኤሊት ደረጃ ተቀርጸው ወደ ታች ሊወርዱ የሚችሉ የጋራ መግባባት የምንፈጥርባቸው አጀንዳዎቻችን እሳ ምን ምን መሆን አለባቸው የሚል መልእክት አለህ የሚል አለኝ። ኡስታዝ ክበር፣ እድሜህን አላህ ረጅም ያድርገው፣ ሀገርህንም ሁሉንም የምትጠቅም አላህ ያድርግህ የሚል ሀሳብ አለኝ። በጣም አመሰግናለሁ ማሚ።
ሽክረን። እሺ፣ የተከበራችሁ አድማጮች የነበሩን ጥያቄዎች ይሄን ይመስላሉ። በኋላ ላይ ሰዓት ካለን ጥያቄያችሁን እንቀበላለን። እስከዛ ግን ሙጃሂድ የእናንተን ስልክ እየተቀበለ ጥያቄያችሁን ሊያቀብለን ይችላል። ለሙጃሂድ ጥያቄያችሁን ልትነግሩ ትችላላችሁ አጠር አድርጋችሁ። እኛ እንቀጥላለን።
ያው ብዙ ጥያቄ ስለተነሳ
እሺ፣ እየመለስን እንሂድ።
በመጀመሪያ ደረጃ የ26ቱ ዑለሞች እና የሰባት ቦርድ ምርጫ አቡበከር ነው የመረጠው ብለዋሉ። አንድ የመጅሊስ ሰው እዚህ መጥቶ ብሎ ትናንትና እንደ ጥያቄ አንስቶ ነበር።
ልክ ነው።
እኔ ሀቂቃ እንዲህ ያለው ሰው አቡበከር ሲያነባ አይቶ ከሆነ ሌላው ሰው እንዴት ዝም አለ ብሎ መጠየቅና እንዴት እንደመጣ እኔ ላብራራ። መጀመሪያ የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ የሰራቸውን ሶስቱን ሰነዶች እንዴት ወደ መሬት እናውረድ የሚል ሀሳብ፣ ማን ነው የሚያጸድቀው፣ ማን ነው የሚያውል የሚል ላይ የተለያዩ አመለካከቶች ነበሩ። መጨረሻ ላይ ከረጅም ሂደት በኋላ አዲስ ዑለሞች ተመርጠው ቦርዶች ተመርጠው ወደ ስራ ይግቡ የሚል ውይይት ላይ መግባባት ላይ ተደረሰ። ይሄ ከተደረሰ በኋላ ይህንን ነገር ማን ይምረጣቸው? ለምን እኛ ጸብ የሚፈልግ ዝም ብሎ ቅድም እንዳልኩ የልዩነትን አጀንዳ የሚያራግብ ሰው መጨረሻ ግን የልዩነቱ መሪ ሆኖ መምጣትን የመፈለግ tendency ዎች በደንብ አሉ። ከዚህ አንጻር ይሁን ተብሎ ሀሳብ ተደረገና ዶክተር ጀይላንና ሙፍቲ ነበሩ። የሚያግባቡ ሰዎችን እንዴት እንምረጥና ተቋሙን ሀገሪቷን ሰላም እንዲፈጥር ከነልዩነቱ አብሮ በሰላም መሄድ የሚችሉ ሰዎችን እንምረጥ ተባለ። በዚህ መሀል እኔ አውሮፓ ሄድኩኝ። የተለያዩ ሀገር ስመለስ 10 10 ሰዎች መርጠው ጠበቁ። ማና ማን? ዶክተር ጄላንና ሙፍቲ present ሲያደርጉ ልክ አይደለም የሚል ሀሳብ አነሳን እኛ። ለምን ሙፍቲ ሀጅ ዑመር የእኔ ተማሪዎች ናቸው ብለው አብዛኛዎቹን የራሳቸውን መግባባት የሚለው ወስደው የራሳቸውን ተማሪዎች መርጠው አመጡ። ከዛ እነ ሼክ አብዱላ እድሪስ ለምሳሌ እነገሌ ብለን ማናቸው አማራ ክልል ያሉ ታዋቂ አሊም አሉ። እሳቸው እገሌ እገሌ ነው አይሆንም እየተባለ ሀሳብ ሲሰጥ ውድቅ እያደረጉ ቆየና 20 ሰው መረጥን ከሁሉም ክልል። ለምሳሌ ሙፍቲ ከመረጡት ውስጥ አንድ ኦሮሚያ ክልል አንድ ሰው የለም፣ ደቡብ ክልል ላይ ሰው የለም እና ለምን እንደዚህ ሆነ የሚል አንስቼ ይህን ጉዳይ ከተሰውፍ ተብሎ ከሚታወቁት መሀል የሼክ ጣሃ አንዋር መስጂድ ኢማም የሳቸው ደረሳ የሆኑትን አብዱላ ሐሚድን እኔ ነኝ የጠቆምኩት። ለምን ስለ ኢትዮጵያ ሙስሊም የምናወራ ከሆነ እዚህ የኔ ተማሪና የሚተዋወቅ ሰዎች መሆን የለበትም። ወጥተው ችግር የሚፈቱ፣ ሀገር የሚያረጋጉ፣ ሁሉም የሚያውቃቸው እንጂ ከአንድ ሰፈርና አንድ አካባቢ ከሆኑ አይደለም ብለን 20 ሰዎችን ተበወዘና ተሰራ። ማነው ይህን ያደርገ ያለው? ዘጠኙ ኮሚቴ። ከዛ no ያልገቡ ክልሎች አሉ ተባለ። ቤኒሻንጉል በጊዜው አልገቡበትም፣ ከሀረሪ ክልል ሰው አልገባበትም፣ ከተለያየ area ተባለና ሲጨመርባቸው ስንት ሆነ? 24 ደረስን። 24 ደረሰና final ልናነብ ስንሄድ ጉባኤ በተካሄደበት ሰው ቀን ሁለት ሰው የተጨመሩት ማና ማን? አንደኛው አሁን የመጅሊስ ምክትል ፕሬዚዳንት የሆኑት ሼክ አብዱልከሪም በድረዲን የደቡብ ክልል መጅሊስ ፕሬዚዳንት የነበሩ የታለ ከደቡብ ተባለ። ልብ አልተባለም ነበርና ነው ይሄ ነገር balance ማድረግ ስላለበት 26 ቢሆን ምን ችግር አለው ተባለ። በእለቱ ዕለታ ሰው ስብሰባ እያደረገ እገሌ ተብሎ communicate አደረግናቸው፣ ተጨመሩ። ማን ከድሬዳዋ ሼክ መሐመድ አሚን፣ ሼክ አህመድ ሸሪፍ የሚባሉ ከድሬዳዋና እኚህ ሰው ተጨረሱ። ለሰው ይፋ ሳናደርግ ሁላችንም ባለንበት ስንት ላይ ተስማማን? 26። ሰባቱ ቦርድ ላይ መጀመሪያውንም ክርክር የለም ምን የለም፣ ቀድሞ ያለቀ ነው። ከዛ እንዴት ነው ስብሰባው የምናደርግ ሲባል የመጅሊስ ፕሬዚዳንት የዘጠኙ ኮሚቴ አባል የሆኑት እሳቸው officially ወጥተው አስረክበናል፣ እነዚህ ይምሩ በሚለው በተስማማነው መሰረት ማን ያንብበው? ኡስታዝ አቡበከር አህመድ ያንብበው፣ እነዚህ ሰዎች ይሁኑ ተብሎ ስራችንን ጨረስን። በሸራተን ጉባኤ አነበብን።
ስለዚህ ኡስታዝ አህመድ ኡስታዝ አቡበከር አነበበ እንጂ እሱ nominate ያደረገው ነገር የለም።
በፍጹም የለበትም። እሱም በዚህ መልኩና ይሄ clear ነው። ለዚህ ደግሞ የተለያዩ ማስረጃዎችም አሉ ካስፈለጉ። ሌላ ከዚህ ጋር ተያይዞ አሁን የተመረጡ ሰዎችን ብልጽግና ነው የመረጠው የሚል ያነሳ አለ። ጣልቃ ገብተዋል፣ ሱፊ ሰለፊ የለም ብለዋል ምናምን የሚለውን አሁን ደግሞ እናንሳ። በመጀመሪያ ደረጃ እኔ እንደ አንድ ሰው ቅድም እንዳልኩ ታዛቢ ነበርኩኝ። ለምሳሌ ጠቅላይ ሚኒስትሩ ጋር በሚዲያ ይፋ የተደረገ ውይይት ነበር፣ 25 25 ሰዎች ተሳትፈውበት ተብሎ ያ ስብሰባ ሲደረግ ነው ከሸራተኑ ሰብ ቤተ መንግስት በሚዲያ ሰሞኑን live የተለቀቀው ያ ሲደረግ እኔ ኢትዮጵያ ውስጥ አልነበርኩም፣ ውጭ ነበርኩ።
የሸራተኑ ማለት ነው።
በዕለቱም አልተገኘሁኝም። እንደ አካሄድና እንደ ህግ ካየነው የበቀደሙ የሸራተኑ ችግር የለበትም። ችግር የለበትም ብቻ ሳይሆን ጠቅላላ ጉባኤ ተብሎ 26 ዑለማና ሰባት ቦርድ ለ6 ወር ስራ እንዲሰራና transition ኑን እንዲመራ መጥቶ በተለያዩ ምክንያቶች የመጣበትን ነገር ትቶ ሌላ ነገር ላይ busy ስለሆነና ዘላቂ መጅሊስ ነኝ ምርጫ የለም ወደሚል ሌላ የሚያስተቹ መስመሩ ስለተገባ መጨረሻ ላይ ከብዙ ክርክር፣ ከብዙ ሽምግልና፣ ከብዙ መተቸትና ማገዝ ሂደት በኋላ በ majority ተቀምጠው ወሰኑ። ማን ወሰኑ? ለምሳሌ የዛሬ 3 ወር አካባቢ ጠቅላይ ሚኒስትሩ ባሉበት የመንግስት ሪፎርም ተቋሞችን ገንቡ፣ ጎብኙ ተብለው ብሔራዊ ደህንነት፣ መከላከያ ሚኒስቴር፣ ፌዴራል ፖሊስ፣ ኢንሳ፣ artificial intelligence እየተሰሩ ያሉ ፓርኮችን እንድንጎበኝ 120 የሚሆን ከሙስሊም ማህበረሰብ የተወጣጡ ሰዎች ባሉበት እኔም ነበርኩ እና እዛ ላይ እየተሰራ ያለው ሪፎርም አይታችኋል። እናንተ ደግሞ እንደ ሙስሊም ለሀገር በሚጠቅም መልኩ በ3 ዓመት ውስጥስ ምን ሰራችሁ? ከዚህ ትምህርት እንድትወስዱ ነው ያስጎበኘናችሁ። ሀገራችሁ ይሄ ተቋም security ተቋማት ቢሆኑ ዝግ ነበሩ፣ ከዚህ በፊት ሚስጥር ነበሩ። እናንተ influential ሰዎች ናችሁ፣ ለሀገር የምትጠቅሙ፣ ሀገራችሁ ምን ላይ እንዳለች ማወቅ አለባችሁ ብለን ያስጎበኘ ነው ብሎ ጠቅላይ ሚኒስትሩ ስለ ሪፎርሙ ሲያወሩ ተሳታፊዎቹ የመጅሊስ ጉዳይ ብለው አነሱ። የመጅሊስ ጉዳይ አጀንዳ ሆነ። እዛ ላይ ውይይት ሲደረግ openly ጠቅላይ ሚኒስትር ያሉት ምንድን ነው? እዚህ ቤት ውስጥ ያላችሁ ሰዎች ከተስማማችሁ የኢትዮጵያ ሙስሊም እኔን መብት ጠይቁኝ፣ መንግስት የሙስሊሙ መብት ላይ ይሄን አጉድሏል፣ ይሄን ማድረግ አለበት፣ ለምን እኔን ጠይቁኝ። Details ይሄ ልዩነት ሱፊ፣ ሰለፊ፣ አህባሽ በዚህ ገባ ተውኝ፣ በማላውቀው ጉዳይ መለስ እንደወጣ ወጥቼ እንድናገር ያለው ነገር ውስጥ እንድገባ አታድርጉኝ፣ openly የሚመለከተኝ ላይ እንትን በሉ ብለው stress አደረጉ። ብዙ ተነሳ። መጨረሻ ላይ ሙፍቲ ሀጂ ዑመር ኢድሪስ አልወርድም ብለው openly ተናግደም ይፈሳታል እንጂ አልወርድም አሉ። ፊታቸውም እንዳዩ ጠቅላይ ሚኒስትሩም shocked የሆኑ ይመስለኛል። ብዙ ሰውም አጀንዳው ተነሳና እኛ እገሌን ምረጡ አትምረጡ አንላችሁም፣ ተስማምታችሁ እዚህ ቤት ያላችሁም ይሁን በህጉ ደረጃ መተዳደሪያ ደንቡ ጋር መፍት ያላችሁ ሰዎች ሰነድ አጽድቁ፣ ውይይት አድርጋችሁ እዛ ላይ ቆማችሁ ይሆነናል የምትሉትን ከቻላችሁ በመስማማት ካልቻላችሁ በድምጽ ብልጫ መርጣችሁ አምጡ። እጁን ስመን አክብረን አብረን እንሰራለን። ማን ይሁን የኛ ጉዳይ አይደለም ብለው open ያስቀምጡ። ይህ ስብሰባ በኋላ እኔ almost ውጭ ወጣሁኝ። ከዛ በኋላ የሸራተን ጉባኤ ሰነድ ውይይት ሲካሄድ ነበር። No፣ ሸራተን በኋላ ነው ውይይት መተዳደሪያ ደንብ ላይ የተለያየ ቦታ finally በ majority ውሳኔ ወሰነ። ሁላችንም እንዳየነው ምን የመጅሊስ አመራር እንዲለወጥ እነ ሙፍቲ ሀጂ ዑመር ወደ ፈትዋ እንዲሄዱ፣ ሙፍቲ ወደ ተባሉበት ፈትዋ እንዲሄዱ ሲባል ውዝግብ መጣ። እኔ እንደ ህግ ሚዲያ ላይ ስለ ጨው አንድ ሰው ህገ ወጥ ስላለ ሳይሆን የመረጠው ማን ነው? የመረጠው ጠቅላላ ጉባኤ አባል ነው፣ ስልጣን ያለው ሰው ነው፣ majority ነው የመረጠው። ይህን ሰው ህግ ላይ ይተግበር ተብሎ ጥያቄም ሲቀርብ ነበረ። ነገሩንም ሌላ መልክ ለማስያዝ ሲኬድ ነበር። ወደ ኋላ መለስ ብለህ ካየህ እኮ በጣም surprise የሚያደርገው አሁን ሱፊ ሰለፊ ከ2004 በኋላ የመብት ጥያቄ ሲነሳ መዝሀቡ ገንዘብ የነበረው መጅሊስ የአሽዓሪ፣ ማቱሪዲ፣ ሱፊ ተወካይ ሆኖ ራሱን act አደረገ። የሚቃወሙኝ እኔ ይሄን ስለሆንኩ ነው የሚል አጀንዳ ፈጠርና እንደገና መንግስትን ተደግፎ ከሄደ በኋላ ሰኔ 26 ጠቅላይ ሚኒስትሩ ኮሚቴን ሲያዋቅሩ እኛ ሱፊ ነን የሚል ልብስ ይዞ መጣ እንጂ ከሱፊ ጋር የሚያገናኘው ምንም ያለ አይደለም። መንግስት ያስቀመጣቸው ካድሬዎች ነበሩ በፊት የነበሩ፣ አንዳንድ ጥሩ ሰዎች ውስጣቸው እንዳለ ሆነ። እዚህ ጉዳይ ጋር ስንመጣ መጨረሻ ላይ እኔ ባለሁበት ተወካይ ታዛቢ በሆንኩበት ምርጫ ተደርጓል።
እናንተ ላይ በደል ስላደረሱ ነው የዛኔ መንግስት ያስቀመጣቸው ብለህ የምትፈርጀው ወይስ ማስረጃ አለ?
ኧረ በሚገባ ማስረጃ አለ።
አለህ ማስረጃ?
በሚገባ ማን እንደተቀመጠ እንዴት እንደተደረገ ይሄ እኮ clear ነው። እና
አይ ያኔ እናንተን ስትታሰሩ 17 ኮሚቴው እንዲታሰር ጥረት ሲያደርጉ ከነበሩ መካከል አንዳንዶቹ እዛ ውስጥ የነበሩ ሰዎች ነበሩ ከሚል ጥላቻ የመጣ ነው ወይስ?
No, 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 no። Even አሁን የተመረጡ ሰዎች እኮ እኔ ምሳሌ ላንሳልህ።
እሺ።
ምርጫ ይደረግ ይውረድ ሲባል ሙፍቲ የዘጠኝ ኮሚቴ አባል ነበሩ አይደለም? አብረን ቤተ መንግስት የሆነ ስብሰባ አደረግን። ስብሰባ ማን ምክትል ጠቅላይ ሚኒስትሩ ነበሩ፣ የሰላም ሚኒስትሯ ነበሩ። የዘጠኝ ኮሚቴ ነው። ምርጫ እንዴት ይደረግ ሲባል አንደኛው የመጅሊስ ሰውዬ እኛ 180,000 ተወካይ መረጠነን አንወርድም አሉ። አይደለም? ይህም ብለው ሲያወሩ ሙፍቲ ሀጂ ዑመር ምን አሉ? ተው እሱንስ እንዴት እንደተመረጠ አንተም ታውቃለህ፣ እኔም እናውቃለን፣ እሱን ተው ብለው ሁላችንም እያወቅን እንዴት ተሰርቶ ምርጫ እንደመጣ ብለው ራሳቸው በአንደበታቸው የተናገሩበት ነው። ያም ብቻ አይደለም። መጅሊስ እኔ ከእስር ቤት ከወጣሁ በኋላ ምርጫ ተደረገ ተብሎ በሚዲያ ተነገረ አይደለ? እንዴት ተመረጠ ቃለ ጉባኤውን መጅሊስ ውስጥ የነበረውን እኔ አውጥቼ ኮፒው አለኝ። እንደው መተቸት እንዳይሆን እንዴት ተሰርቶ እነማን መጡ ተብሎ የዑለማ ምክር ቤት ምናምን አስመራጭ ሆነ ተብሎ ስንት ሰው እዛው የተሰራውን ድራማ document ኡን ጭምር ነገ ለታሪክ ይሆናል ብዬ ኮፒ አድርጌ አውጥቻለሁ።
ስለዚህ ማስረጃ አለኝ።
በሚገባ አለኝ እዛ ጋር የተሰራውን ማለት ነው። እና እዚህ ጋር ስንመጣ point ኡ ምንድን ነው? ብልጽግና አስመረጠ ነው። ሁላችንም በምናየው መመስከር አለብን። ይህም የጠቀሰው ወንድም ሙፍቲና ሻህ ሀጂ ተጠሩ ነው። ሲጠሩ እሱም የለም ምንም።
በነገራችን ላይ እኔም ጥያቄ ነው ይሄ ጥያቄ።
አዎ የለንም ሁላችንም አይደለ? የስሚ ስሚን የሰማ ነው። መንግስት ጠርቶ ምናምን መንግስት ጋር ምን መሰለ፣ መጀመሪያ አዋጅ ሲወጣ የኢትዮጵያ የሕዝብ ተወካዮች ምክር ቤት ፓርላማ አዋጅ አውጥቷል። ለማን? ለመጅሊስ። አዋጁ ሲወጣ የኢትዮጵያ እስልምና ጉዳዮች እንጂ ሱፊ ሰለፊ የሚል የለም መጅሊስ ውስጥ።
የለውም።
ይሄም ደግሞ መኖር ይኑርልኝም ያለ ሰው ኖሮ አዋጁ ይሄን አላካተተም። የኢትዮጵያ ሙስሊም አንድ ነን ተብሎ አዋጅ ከወጣ በኋላ አዋጅ ያወጣው መንግስት አካል አዋጁ እንዴት ይተግበር መከታተል አለበት። አንደኛ። ሁለቱ አዋጅ ብቻ ሳይሆን አዋጁን አወጣው ማን ነው የሚወስደው? ደንቡ የት አለ? እንዴት ነው የሚሄደው? በምንድን ነው የሚመራ? መንግስት እስከሆነ ድረስ የሚመለከተው ሰላም ሚኒስቴር ስለነበረ ሂደቶች ነበሩ። አሁን በዚህኛው ጋር ስትመጣ
የኢትዮጵያ እስልምና ጉዳዮች ሙስሊሙን አንድ አድርጎ የዘመናት ጥያቄ ነው ተብሎ እኛም እንደ ዘጠኝ ኮሚቴ ይህን አቅርበን፣ አቅራቢዎቹ ራሳቸው ሙፍቲ ሀጂ ዑመር ጨምሮ ይህን አቅርቦ እንዲጸድቅ ስንጠይቅ ቆይተን ዛሬ አንተ ከስልጣን የሚያነሳ ነገር ሲመጣ ይሄ ነገር መንግስት ምን አገባው? ለምን? ምክንያቱም
አይ ለምን ይሄኛው ጥያቄ የተነሳበት እኮ መጀመሪያውኑ እዛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውስጥ ሲደረግ የነበሩ ውይይቶች ላይ ከሰላም ሚኒስቴር አንድ ተወካይ ኖሮ I think በስም ጭምር አስማ የምትባል ልጅ በውክልና ተቀምጣ ሂደቱን ስትከታተል ነበር። ይሄ ጣልቃ ገብነት ሊባል አይችልም?
አይችልም። ይሄም እኮ እንደውም እዛ ተቀምጣ ለምን በቴሌቪዥን ላይ አይለቀቅም? ሁሉም እኮ ማወቅ አለ። ለምን ምስጢር ይሆናል? አሁን አስማ ምን አደረገች ነው። እኔ አሁን አስማ ምን እንዳደረገች ማውቀው ነገር የለኝ የለውም ቦታ ላይ።
ግን አይ
ግን ተወካይ ሆነች ነው አይደለም ጥያቄ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዋጁ እስኪወጣበት እኮ ሰርተፊኬት የሚሰጠው፣ ፍቃድ የሚሰጠው፣ የሚቆጣጠረው እስከ 2002 ምርጫ ድረስ፣ ከ2002 ምርጫ በፊት ያለውን የፍትህ ሚኒስቴር ነበር። ከ2003 መስከረም 24 ፓርላማ ከጀመረበት ሰዓት ጀምሮ የአስፈጻሚ አዋጅ ሲወጣ ጠቅላላ የሃይማኖት ጉዳይ ወደ ፌዴራል ጉዳይ ሄደ። ፌዴራል ጉዳይ ደግሞ ሲፈርስ ወደ ሰላም ሚኒስቴር መጣ። ይህን mandate ኡን ሰላም ሚኒስቴር ነው መጨረሻ ላይ ፌዴራል ጉዳይን ያወረሰው። አዋጁ እስኪወጣ እኮ ሰብስበው የሚያወያዩ ሃይማኖት ተቋማትን ሰርቲፊኬት የሚሰጡን የበላይ ከመንግስት ጋር ያለው relation ቦንዱ ሰላም ሚኒስቴር ነው። ይሄ እየተደረገ ያለ አዋጅ ወጣው። ሰላም ሚኒስቴር ተላቆ በአዋጁ መሰረት እንዴት ይሄድ ለሚለው ደንብ ያስፈልገዋል። ደንብ ግን አልወጣም። ይጽደቅልን አንድ ነን ብለው ያሉ ሰውዬ ከኡለማ ምክር ቤትነት ተነስተው፣ ከፕሬዝዳንትነት ተነስተው ወደ ሙፍቲነት ይሄዱ ሲባል ጥያቄ ካነሱ ጥያቄው የሚሆነው የ position ጥያቄ እንጂ ትናንትና መንግስት ይህን ያውጣልን፣ መንግስት ዘጠኝ ኮሚቴን፣ ማን ነው ዘጠኝ ኮሚቴን ያመጣው? መንግስት አይደለም እንዴ? ጠቅላይ ሚኒስትሩ እኮ ነው የመረጡት። ሊቀመንበር ሙፍቲ ይሁን እኮ ብለው ጠቅላይ ሚኒስትሩ ናቸው የመረጡት። እኛ ተስማማን እንጂ ጠቅላይ ለምን በተፈጠረው ከ2004 አንስቶ እስከ 2010 የነበረው መጅሊስ ላይ ያለ ቅሬታ፣ ስንት ሺህ ሰው የታሰረበት ድምጻችን ይሰማ እንቅስቃሴ በሰላማዊ መንገድ በሪፎርም ጥያቄ ያገኝ ብለው ጠቅላይ ሚኒስትሩ ጋር ኮሚቴው ሲያናግር፣ ምክንያቱም ያበላሸው መንግስት ነው፣ ማስተካከልም ያለበት መንግስት ነው ተብሎም ስለነበረ ያዋቀሩት እሳቸው ናቸው። ከዚህም ወገን ሶስት ከዛም ገለልተኛ የምንጨምር ብለው ያሉት። ይህን ሲያደርጉ እኔ ለምሳሌ ተቃውሞ አንስቻለሁ በጊዜው። ምን ብዬ? መጅሊስ ይሄ ሁሉ ለመንግስት ካድሬ ሆኖ ሲሰራ ከነበረ ሰው ለምንድን ነው ሰው የምንጨምረው? እርሶ ስልጣን ሲይዙ አባይ ፀሐዬ ጡረታ፣ አቦይ ስብሐት ጡረታ ጠቅላላ ብለው የመጅሊስ ጊዜ አብራችሁ ስሩ፣ ለምን ከነሱ ጋር አይሰሩም? እውነት ከሆነ ለምን ከነዚህ ሰዎች ጋር አይሰሩም ብዬ አንስቼ እዛው 17 ኮሚቴ እንደዛ አይደለም። እነዚህ ሰዎች ትናንት መንግስት ምን እንደሰራ፣ ደህንነት ምን እንደሰራ we know everything፣ ማን ምን እንደነበረ። አሁን ግን ቦታው ላይ ያሉ ናቸው፣ እናንተ ግን ቦታው ላይ ያላችሁ። ስለዚህ ሪፎርሙ ሰላማዊ እንዲሆን እነዚህ ሰዎችም የመጅሊስ ፕሬዚዳንቱ ሀጂ መሐመድ አሚንን አንስተው በግለሰብ ደረጃ ጥሩ ሰው ናቸው፣ እኔ እስከማውቀው ችግር የለም፣ ቦታውንም ለመልቀቅ ፈቃድ አላቸው። ልልቀቅም እኔ ልብ ህመም አለብኝ ብለው እየለመኑ ነው። ይህን ነገር ሪፎርም ሳናደርገው ችግሩን ሳንፈታው ጥለህ አትሂድ ብዬ እኔ ነኝ ያዝኩት። ስለዚህ በዚህ መልኩ ብለው ሲሉ እሺ አለን። ሙፍቲ ላይ ተስማማላችሁ ወይ? አዎ እንስማማለን። ምን ይሁን? ይህ ሁሉ በ discussion ያለቀ ጉዳይ ነው መጨረሻ ላይ የመጣው። ይህን ኮሚቴ ሲያዋቅር መንግስት እሺ ብለህ ተቀብለ ችግሩን እንዲፈታ ሄደ ጠቅላይ ሚኒስትሩ መተጋብዘ ችግሩን እንፈታ አዋጅ ይጽደቅልን ብለህ ጠይቀ፣ ይህን ስጡን ብለህ ጠይቀ፣ መጨረሻ ላይ በአንድነት ነው አዋጅ ሱፊ ሰለፊ የለም ብለህ ተስማምተህ አዋጁን ፓርላማ ካጸደቀ በኋላ ይሄ የወጣው ለእኔ ለሱፊዎች ለብቻ ይሰጥልኝ ለእንትና ይሰጥልኝ ብለህ በምን mandate ትጠይቃለህ? ምክንያቱም ሌላ ሰው ቢል ኖሮ ችግር ያሉት ሰዎች ራሳቸው።
ስለዚህ መንግስት ጣልቃ አልገባም ነው።
አዎ። ሁለተኛ የአንድነትና የትብብር ሰነዱ እኮ እንዴት ልዩነትን ይፍታ በሚል የተሰራ ሰነድ ነው። ይሄን እውነት ለአንድነቱ የሚያሳስባቸው ሱፊያ መብት ተነካ ብለው የሚያሳስበው ካለ 3 ዓመት ስልጣን ላይ በቆዩበት ለምን practical እንዲሆን አላረጉትም? Important ነው ብሎ አምነው ፈርሞ ተስማምተን ለህዝቡ ተነበው ሰው የተደሰተበትን ነገር ለምን practical አድርገው የሚሰጋ ነገር ካለ እንዲቀር ለምን አያረጉም? ይህን ሳያረጉ ማውራቱ ያስኬዳል ወይ ነው።
ጥሩ፣ 2 ደቂቃ ልስጥህ ለዚህኛው ጥያቄ። ጠቅላይ ሚኒስትሩ እንግዲህ በ live ውስጥ ባንገኝም live ግን ተከታትለን ነበርና ሼህ ኢብራሂምን አነሱ፣ ሙፍቲ ሀጂ ዑመር ኢድሪስን አነሱ። ሁለቱንም ትወዱኛላችሁ ወይ አሉ ቃል በቃል። እኔን ከወደዳችሁኝ እስቲ ሁለታችሁ ተስማሙ አሉ።
አብረን በሚዲያ
አንድ ላይ ነው። አይ እኔ በአስተሳሰብ ደረጃ ነው። ለጠቅላይ ሚኒስትሩ መዋደድ ተብሎ እምነታቸውን ማስማማታቸው ልክ ነው ወይ? በእንትን ደረጃ ማለት ነው። እምነታቸውን ሳይሆን just ሁለቱ ጋር ጫፍና ጫፍ የረገጠ የልዩነት አለን ብለው ወይንም ደግሞ የወንበር ጥያቄ ነበራቸው። በዛ የወንበር ጥያቄ ውስጥ ጠቅላይ ሚኒስትሩ አገር ለማዳን ሲባል እኔን ትወዱኛላችሁ የሚል ጥያቄ አንስተው ነበር። እኔን ትወዱኛላችሁ፣ አዎ ከነፍሴ በላይ አልወዶትም ግን እወዶታለሁ፣ አዎ እወዶታለሁ የሚል ጥያቄ መጣ። እኔን ከወደዳችሁ ሙስሊሙን ሰላም አድርጉት የሚል ጥያቄ መጣ እና በዚህ ደረጃ ሰላም የሆነ ነገር መጨረሻው ሰላም ይሆናል ወይ? በአንተ እይታ 2 ደቂቃ ነው የምሰጥህ።
ሽምግልና በሚደረግበት ጊዜ always የሚያሸማግል ሰው፣ ችግር የሚቀርፍ ሰው የትኛው መንገድ መፍትሄውን ያመጣል ብለው የራሱን ስትራቴጂ ይከተላል። ጠቅላይ ሚኒስትር ያደርጉት ለእኔ ምንም ችግር የለውም። ምክንያቱም ለማቀራረብ ነው፣ ግለሰቦችን የያዙ ለማስማማት ነው።
ለማስማማት ነው።
ኢድ አብራችሁ አክብሩ። ከዛ በኋላ final decision ኑን 10 ቀን ብለው ነው ያሉ። ከ10 ቀን በኋላ ጠቅላላ ጉባኤ ተሰብስቦ ሸራተን ይወስን አይደለም።
አዎ ልክ ነው።
እነዚህ ሰዎች የመወሰን ስልጣን የላቸው። እስከዛ ድረስ ግን ሰላም አድርጋችሁ ለ10 ቀን ታገሱ፣ እኔን የምትወዱኝ ከሆነ አብራችሁ ሁኑ እንጂ ችግሩን ፍቱ ብለው ሁለቱንም አስማምተውም ቢፈታ ለማህበረሰቡ ችግር መፍትሄ የሚፈታ ቢሆን ጥሩ ነበር። ይሄ ጥያቄ የመጣውን እስከ 10 ቀን ድረስ እንዲህ አድርጉ ነው። Finally ተደረገ፣ ድምፅ ተሰጠ። ሁላችንም ባየንበት፣ እኔም ቆሜ ታዛቢ በነበርኩበት ሰዎች ተመረጡ፣ መጡ። የመጡ ሰዎች እያንዳንዱ ክልል እንዴት መጣ ሄደ ማየት ይቻላል። ቃለ ጉባኤዎች አሉ። ዝም ብሎ አይደለም የተደረገ፣ ተፈርሞበት ምን ተብሎበት ነው፣ በቪዲዮ እየተቀረጸ ምን ያለ።
አንድ ጥያቄ ግን እግረ መንገድ ላንሳልህ። የመጅሊስ ሚና ምንድን ነው? አሁን ብዙዎቹ ይሄ ተቋም መስራት ያለበት የቢሮክራሲውን ስራ ነው። መስጊድ ሲገነባ ሲሚንቶ ማቅረብ፣ ቢሮክራሲ መሬት እንዴት ይሰጣል፣ ሌሎች ቦታዎች ላይ መሄድ። ሌላውን ስራ ግን መስራት ያለበት ትልቅ የሚባለው ወይንም ይሄ የቀኖናውን ስራ መስራት ያለበት የዑለማ ምክር ቤቱ ነው። ስለዚህ የዚህ መጅሊስ እዚህ ቦታ ላይ መሆን professionals መሰባሰቢያ ነው ብለው ይላሉ። ልዩነት አለ በዚህ ሀሳብ ላይ? ብዙዎች ይሄን ሀሳብ ያነሳሉ።
ማለት አሁን የሰዎች በሙያቸው ቦታ መቀመጣቸው ተገቢ ነው በሚችሉት ነገር። አንዳንድ ቦታ ላይ የሃይማኖቱን exclusive knowledge የሚፈልጉ ጉዳዮች አሉ። የዒልም እና የዑለማ ጋር የተያዘ ዑለማ ምክር ቤት ነው። ግን በመጅሊስ ሂደት ስናይ 2004 በፊት የነበረው የዑለማ ምክር ቤት የሚባል አለ። ግን ተጠሪነቱ ለፕሬዚዳንቱ ነው። ፕሬዚዳንቱ ሲፈልግ ይበትናቸዋል፣ ሲፈልግ ይሾማቸዋል። ህግ ስልጣን የላቸውም። ዝም ብሎ ዑለማስ ፕሬዚዳንቱ ደግሞ መንግስት ካድሬ ነው። Finally ዑለማ የሚባለው እዛ box ውስጥ ገባ ማለት ነው። ያን አሁን የዑለማ ምክር ቤትና አስተዳደራዊ ጉዳዮች አንድ ይሁኑ ወይስ ሲለዩ አብረው ይሄዱ ወይስ እንዴት ይሁኑ ማን ይምራው የሚል ነገር አለ። መጅሊስ ስትመጣ የዑለማ ምክር ቤት አይደለም። መጅሊስ የኢትዮጵያ ሙስሊሞች ወኪል ነው። የኢትዮጵያ ሙስሊሞች ወኪል ስትል የመብት ጉዳይ አለ፣ አስተዳደራዊ ጉዳይ አለ፣ የ service ጉዳዮች አሉ። ሀጅ መሄድ፣ ኡምራ መሄድ፣ ማስተናገድ ምናምን ማድረግ ይሄ ጉዳይ አለ። መብትን ከማስመለስ ጋር የተያያዙ ነገሮች አሉ። ተቋማት እንዲመሰረቱ አቅጣጫ የማድረግ፣ በኢልም ደግሞ ዳዕዋ ማድረግ፣ ፈትዋ መስጠት፣ አቅጣጫ መስጠት፣ እነዚህን ሁሉ ያቀፈ ሙስሊሙ ማህበረሰብ በስነ ምግባር ደረጃ ማነጽ፣ ውስጣዊ አንድነቱን እንዲጠብቅ ማድረግ፣ ለሀገር ሰላምና ልማት contribute እንዲያደርግ ማድረግ፣ መንፈሳዊ እሴቶቹ ታች መስጊድ ድረስ ያለውን ነገር facilitate ማድረግና አቅጣጫ መስጠት ነው። ምን አይነት ትምህርት እንዴት ይሰጥ፣ እንዴት ሰላም ባለው መልኩ ይደረግ የሚለው manage ማድረግ ነው። ይህን ሁሉን ሰብስበህ ለዑለማ ብትሰጥ lose የሚያደርጉት ነገር አለ። ለምን? የትምህርት background ኣቸው፣ የ performance አቅማቸው፣ ያለፉበት ሂደት አንዳንድ ቦታ ላይ ኢንጂነር የሚፈልግበት ቦታ ላይ ኢንጂነር ካላመጣ ሼክ ነው ሁሉ ነገር ያውቃል ካልክ ዜሮ ነው ይዞ የሚገባው። ለምን? ቦታው የሚጠይቀው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰሐቢ ምን አላቸው? የስልጣን ስጡኝ አላቸው። ስልጣን ስል አትችልም አሉት። መሪ አድርገኝ ስል አትችልም፣ በሁለት ሰው ላይ እንኳን ቢሆን መሪ እንዳትሆን አሉት። ለምን? የ leadership quality ነው። ይህን ሰው ይህን ሰሃባ ወስደህ በምታይበት ጊዜ personally መጥፎ ሰው ሆኖ አይደለም። ቅድም ያልነው ተሰውፍ or ውስጣዊን ነገር በማጽዳት ከአላህ ጋር እንትን ከሌሎቹ የሚበልጥ ነው በዙሁድ ተብሎ የተመሰከረለት ሰሃባ። ግን leadership skill መሪ ሆነ ስትመጣ skill ልክ እንደዛው service ስትመጣ service ኡን facilitate የሚያደርግ ነው። አንድ የ80 የ90 ዓመት አምጥተህ ይህን ቦታ service ኡን በትክክል ካልሰጡኝ ሰው ቅሬታ ነው። ሁሉንም ያቀፈ ነው። የዑለማ ምክር ቤት ሚና clearly identify ተደርጎ service የሚሰጠው የባለሙያውም የሁሉም አንድነት ሙስሊሙን የሚመስል የኢትዮጵያ ሙስሊም ወጣት አለው፣ ሴት አለው፣ የኢትዮጵያ ሙስሊም አሊም አለው፣ ዱዓት አለው፣ ባለሙያ አለው። የዚህ ሁሉ የሁሉም umbrella ሁሉም የኔ ብሎ የሚሄደው እንጂ ዑለማ ምክር ቤት
ጥቅል ስጋቱ ምን ላንሳልህ፣ አሁን በተጨባጭ እኛም ጋር ከመጡ ቅሬታዎች አሁን ላይ ያለው መጅሊስ ላይ አሁን ያለው አካል ሀሪማዎችን የማጥፋት፣ ቀደምት የነበሩ የሱፊ አመለካከት ያላቸውን ግለሰቦች የማጥፋት፣ መውሊድን እንዳይከበር የማድረግ እንደዚህ እንደዚህ ያሉ ነገሮችን በዛ መስመር ያሉ ነገሮችን ለማጥፋት የመጣ ነው የሚል አደገኛ ስጋት አለ።
አንደኛ ይህን ስጋት ምን ፈጠረው ብለህ ከምንጩ ጋር መሄድ ነው። ይህን ስጋት የፈጠሩ ሰዎች ትናንት ስልጣን ላይ በቆዩበት ሰዓት ላይ ያ ሁሉ በጦርነት ሰሜን ባለው ያ ሁሉ ሀሪማ ወድሞ ያ ሁሉ ተቋሙ ሄደን ጎብኝተን ህዝቡን አስተባብረን አንድ ነገር እናርግ ያሉ ሰዎች ዛሬ በእነሱ ስልጣን ጥያቄ ሲመጣ ይህን ማንሳታቸውና ሰው ላይ ስጋት መፍጠራቸው ትክክል ባይሆኑም ስጋት ግን የተፈጠረባቸው ሰዎች ካሉ አሁን የመጣው አመራር ሰሞኑን አዲስ አበባ ኢማሞችንም እንደሰበሰቡት clearly address አድርገው እኔም በ social media ያጋራሁት፣ መድረኩ ላይ ባልኖርም ቪዲዮን አግኝቼ ያጋራሁት።
ሊሆን ይችላል የሚል ስጋት አለ አንተ ጋር እንደዚህ አይነት ነገር?
ካለማ አብረን እንታገላለን። ይሄ እኮ መብት እያልን ያለ ነው። Somebody ን ገፍተህ እንዴት ነው አንተ ሰላም የምትፈልገው? ሰዎች እኮ ሀሪማም ይሁን ሞሊድም ይሁን ሱፊያም ይሁን ሌላም ቢሆን እኔ አሁን መጥቼ ለምሳሌ ሙስሊም ነኝ ብዬ ባለሁበት አንድ የማላውቀው ሙስሊም ነኝ የሚል ቡድን እስልምናን ሃይማኖቴ ነው ብሎ አራቱን መዝሀብ አልቀበልም፣ ሀዲስን አልቀበልም፣ እንትንን አልቀበልም ቢል እኔ ኢትዮጵያ ውስጥ መኖር አትችልም፣ ሃይማኖትን መተግበር አትችልም እለዋለሁ። በእስልምና ስም እንኳን ቢመጣ አልችልም እኮ።
ቦታውን ይዘዋል። ቦታውን ስለያዙት
ቦታውንማ ሰው መያዙ አይቀርም እኮ። የያዘው ሰው በዛም ይሁን በዚህም ሰው ነው። ያ ሰው አስተሳሰብ አቋም ይኖራል። ግን ተቋም ነው የምናወራ፣ ደንብ አለው፣ መመሪያ አለ፣ ስርዓት አለ። ሲያደርግ ማውራት ይቻላል ወይ ወደዛ የሚወስድ አዝማሚያ ሲታይ ቅሬታ ማንሳት ይቻላል። ገና ለገና ሊያረግ ነው ብለህ መጅሊስ እኮ historically ካየኸው ሰለፊ or ዋሃቢ የሚባለውን አካል እኮ ሲገፋ ብዙ ሄዷል። ስንት ሰው አሳስሯል፣ ፍርድ ቤት አስመስክሯል፣ መስጊድ አስፈርሰዋል። ስንት ደብዳቤ 300 400 ደብዳቤ ማምጣት እንችላለን እኮ ባለፉት ዘመናት። ግን ያ መንገድም አልጠቀመም። የሚጠቅሙ አንዱ አንዱን ከመግፋት ሰዎች መብታቸውን አክብርላቸው፣ የፈለጉትን ያድርጉ። ተቋሙ service የሚሰጥ ይሁን። ለምን የአንድ ሰዎች ወኪል ድርጅት ይሆናል? ለምን የኢትዮጵያ ሙስሊም ወኪል አይሆንም? የኢትዮጵያ ሙስሊም ወኪል እንዲሆን እንዴት እናግዛቸው? የተሳሳተ መንገድ ውስጥ እንዳይገባ እንዴት እንርዳቸው? ጠጋ ብለህ አግዘው ወደ ትክክለኛው መስመር ማምጣት ኑ እንወያይ ብለው ካሉ practical ስራ ላይ መመዘን ነው። አሁን የፈለገ አመራር ቢሆን ብቻቸውን አይችሉትም። የኢትዮጵያ ሙስሊም ለምን የ50 60 ሚሊዮን አጀንዳን 14 ስራ አስፈጻሚ ያደርግ እነሱ ይፈቱታል ብለህ ማሰብ እኮ ተገቢ አይደለም። አሉ የሚባሉ ምሁራን ተጠግተው ካስተሳሰብ ልዩነት ትተው እንዴት እናገዛቸው?
System ኡ corrupted ከመሆኑ ጋር በተያያዘ ገፍቶ ከ system ኡ ያወጣቸዋል የሚል ስጋት ስላለባቸው ይመስለኛል።
የድሮ system ኡ እኮ ችግር እንዳለበት clear ነው። System ኡ መስተካከል እንዳለበት ብለን የተቃወምነው፣ መስተካከል አለበት ብለን ነው ማወቅ።
ስለዚህ አሁንም ሌላ በደል ከመጣ በዛው ልክ ቀደም ሲል በነበረን ትግል ልክ አሁንም እንታገልና እናስተካክላለን።
እናስተካክል። ከዛ በፊት ግን እንዳይመጣ እንስራ። ዛሬ አሁን እኮ አዲስ አመራር አይደለም፣ አዲስ አመራር፣ አዲስ መተዳደሪያ ደንብ፣ አዲስ አካሄድ እየመጣ ነው። ይሄን አካሄድ ተጠግቶ ውጤት ሲመጣ react ከማድረግ ሳይመጣ በፊት ተጠግቶ በትክክለኛው መስመር እንዲሄድ ሁላችንም እናግዝ። ለምን ዳር እንቆማለን ነው።
ጥሩ። የ17 ኮሚቴው ላይ እንግዲህ አንተም አንዱ የ17 ኮሚቴ መፍትሄ አፈላላጊ ኮሚቴ ቃል አቀባይ፣ የ17 ኮሚቴው መፍትሄ አፈላላጊ ኮሚቴ የሚባለው የመጨረሻ መዳረሻው 4 ኪሎ ነው ብሎ ጥያቄ መጥቷል።
እሺ፣ 4 ኪሎ ከነማ ኮሚቴው አይፈርስም ነበረ። ኮሚቴው እኮ ፈርሶ ለማስረክቦ ኮሚቴ ብሎ መግለጫ እየሰጠ አይደለም፣ እንቅስቃሴ እያደረገ አይደለም፣ ሄደዋል። አስለን ደግሞ አንድ ነገር መረሳት የለበትም። 4 ኪሎስ ቢሆን ምንድን ነው ችግሩ? ይሄ 4 ኪሎ የኢትዮጵያ መንግስት መቀመጫ
አይ ፍላጎታችሁ ስልጣን ነው። እንደዛ ያን ያህል ህዝቡን የምታስጮሁት፣ እዛና እዚህ የምታናክሱት፣ እሳት የምትጭሩት ፍላጎታችሁ ስልጣን ስለሆነ ነው ብለው ጥያቄ ያነሳሉ።
ይህን የሚያነሱ ሰዎች እሳት እየጫሩ ያሉ ሰዎች ራሳቸው ናቸው። አንደኛ ልምድ አለ። የኢትዮጵያ ሙስሊም ማንም ይሁን ማን እኔ የኢትዮጵያ መሪ ይሆናለሁ ብሎ ፓርቲ መስርቶ እንቅስቃሴ አድርጎ ቢሄድ 100% እንደ ማንኛውም ሰው ክርስቲያኑ እንደሚያደርጉ ለምን በ negative ይታያል? Anybody መብትን አንድ ፓርቲ እኮ የሚያቋቁመው ስለ 4 ኪሎ ለመግባት አይደለም። እንደ ሁሉ አንተ 20 ሰው 30 ሰው ሆነ ሄደ 10,000 ሰው አስፈርመ ፓርቲ ሰርቲፊኬት ስትወስድ እኮ የመጨረሻ ግብ 4 ኪሎ መግባት ነው። ምንድነው problem ኡ 4 ኪሎ መግባት? Somebody በተግባር እየመራ አንተ መፈለግና መንቀሳቀስ እኮ ወንጀል አይደለም። ቢሆን ያልኳል ቢሆን ነው። እኔ 17 ኮሚቴ ውስጥ ያሉ ሰዎችን አህመዲን አቡበከር ካሚል አይነት ብቻ ብሎ ለምን ያስባሉ? 17 ሰዎች ውስጥ እኮ የነበሩት የኢትዮጵያ ሸሪዓ ፍርድ ቤት ፕሬዚዳንት የነበሩት ለአመታት ሸመቀተ ሙሄ፣ እድሜያቸው 70 የገቡ ሰዎች፣ ረዳት ፕሮፌሰር አደም ካሚል በኢትዮጵያ ታሪክ ቅርስ የምናውቃቸው እሳቸው፣ ሀጂ የአዲስ አበባ ከተማ መስተዳድር ፓርላማ አባል የነበሩ፣ የኮሚቴው የኡስታዝ አቡበከር ምክትል እኮ ከስልጤ ብሔረሰብ የሆኑ የስልጤ ልማት ማህበር መሪ የነበሩ፣ አዲስ አበባ ከተማ መስተዳደር ውስጥ አባል የነበሩ እድሜያቸው ገፋ ያሉ ሰዎች ናቸው። ኮሚቴው ሲወስናቸው ሲያደርጋቸው በነበሩ አካሄዶች ላይ decide ሲያደርጉ ሲሰሩ እነዚህ ሰዎች ናቸው። 17 ኮሚቴ ሲባል ሁሉን ነገር ወጣቶቹ ጋር ማሰብ ትክክል አይደለም። Mixture ልክ ነው። ጎልተን ወጣን። ስለዚህ ምንድን ነው እኔ እኮ ምርጫ ስልጣን ብፈልግ ቀላል አይደለም። ስልጣን እኮ ጠቅላይ ሚኒስትሩ Potential አለ፣ ለሀገር contribute ብታደርግ።
አምባሳደር እንድትሆኑ
Not only ambassador፣ not only ambassador፣ ሶስት አራት ቦታ እዚህ ቦታ ብትገባ እኔ አልፈልግም። እኔ contribute ማድረግ የምፈልገው በጽሁፍና በተለያየ area ነው፣ ይለፈኝ በተደጋጋሚ ማለት ነው። ይህንንም እኮ የመጅሊስ ሰዎች ባሉበት ሁሉ ሙስሊሙ በፓርቲ ውስጥ ቁጥሩ አነሰ ምናምን ብለው አንድ ሰው እያነሱ ይፍጣር ቀን እናንተ ግቡ ስትባሉ እምቢ፣ ከዛ በኋላ ተገፈን ትላለህ። ይኸው አህመዲን ፊት ለፊታቸው ነው የምናገረው። እኔስ በስልክ በግል ደውዬ ግባ ስለው እምቢ አለኝ። ይኸው ፓርላማ ግባ ብትጋ ሀሳብን ውጭ ከምትሆን ከምትገልጽ ውስጥ ግባና ግለጽና እንትን በል ስል እምቢ አለ። ግቡ ስትባሉ እምቢ። እኔ በፈልግ ሩቅ ነው እንዴ ስልጣን? ሰው እኮ ፓርላማ በለው ምን በለው ሩቅ አይደለም እኮ መምጣት ማለት ነው። Even የኢትዮጵያ መሪ መሆን ብትፈልግ ሙስሊም ብቻ ይዘህ ትችላለህ እንዴ? የኢትዮጵያ ሙስሊም እኮ 100% ቢመርጥ መሪ አትሆንም። ሌሎቹስ? ኢትዮጵያ ክርስቲያኑም የተለያየ ብሔር ብሔረሰብ ሁሉም ነው። ሁሉም ሰዎች የኔ መሪ ብሎ እንዲቀበል እኮ ሁሉም ጋር ሄደህ መስራት አለብህ። ሁሉም የኔ ነው ብሎ ሲቀበል ነው አንተ ስልጣን ለመውጣት የምትችል። ምርጫም ይባላል። የኢትዮጵያ ሙስሊም ሙሉ ይመርጠኛል ብትል እድሜው ሙሉ ለፓርቲ የሚያስመርጥ አይደለም። ከ18 ዓመት በታች የሆነ ብዙ ሚሊዮን ሰው አለ። እንደው የሆኑት እንኳን ብትል majority አትሆንም በምርጫ መንገድ ካልሆንክ ደግሞ ሌላው ሰው አምኖ የኔ ነው ብሎ ተቀብሎ ነው የምትመርጠው። ፍላጎትም ካለ እኮ መንገዱ ይሄ አይደለም።
ለታሪክ ግን አንድ ጥያቄ ልጠይቅህ። እና አህመዲን ጀበልና ባልደረቦቹ በኢትዮጵያ ውስጥ አክራሪነትን ለመስበክ እና በተለይ ደግሞ አሁን መጅሊሱን ከተቆጣጠሩት የመጅሊሱ አካባቢ ያለው እጃቸው ስለሚረዝም፣ መስጊዶችን ስለሚቆጣጠሩ፣ በተለይ ኦሮሚያ አካባቢ በጣም ከፍተኛ ስጋት ያላቸው የማህበረሰብ ክፍሎች አሉና ይሄንን ጥያቄ መጠይቅህ ለታሪክ እንዲሆን ነው። ማለት ይሄን ጥያቄ ሳልጠይቅህ ብንወጣ ከዚህ ከስቱዲዮ ምናልባት በጣም ብዙዎች ጋር ይሄኛው ጥያቄ ስለሚብላላ clarity እንዲፈጠር ብዬ ነው። የእውነት ኢትዮጵያ ውስጥ ይሄ አክራሪነት ወይንም ደግሞ ቀደም ሲል እናንተ የታሰራችሁበት የሽብርተኝነት ወንጀል እንደዚህ ያለ የማህበረሰብ ክፍል ለመፈልፈል ነው ወይ እናንተ ይሄኛው area ላይ እንደዚህ የምታክሩት?
እሺ፣ በመጀመሪያ ደረጃ ካነሳ አይቀር ስለ ክሳችን ጫፉን ነክተሃል። የተከሰስንበት ክስ ብዙ ሰው አያውቅም። Documentary ውን ነው የሚያውቁ እንጂ ክሱ የሚለው አራት የአዲስ አበባ ከተማ አውቶቡስ ባስ መስታወት መስበርና 55,000 ብር የሚያወጣ የአወሊያ መስጊድ መሰባበር፣ ከዛም በኋላ ደግሞ በጥቅሉ ሲታይ 162,000 ብር ንብረት ማውደምና ኮማንደር ማን ነው የሚባል የአራተኛ ፖሊስ ጣቢያ አይኑ ጋር ጭረት ማድረግ ነው። ይሄን ግን ያደረጋችሁት እስላማዊ መንግስት ለመመስረት አስባችሁ ነው። ድርጊት ተብሎ የመጣው ይሄ ነው። ክሱ ወረቀቱ ላይ ያለው፣ documentary ላይ ያለው another ነው። ደግሞ የሚገርም ማለት ነው። ይሄን መስታወት ሰበሩ ተብለው፣ ባስ ሰበሩ ተብለው የተከሰሱ ሰዎች 6 ወር ተፈረደባቸው። እኛ ያደረግን አይደለም፣ እነሱን ቀሰቀሳቸው። እኛ ቀሰቀስን የተባልነው አለን፣ real ደግሞ አደረጉ የተባሉ 6 ወር፣ እኛ ደግሞ የተከሰስነው በሽብር ወንጀል ከዛ መጨረሻ ላይ እኔ ላይ 22 ዓመት፣ ሌሎቹም ላይ እንደዚሁ ከ7 እስከ 22 ፈረዱ። 5 ዓመት ከ7 ወር ታስሬ ወጣው። Real ድርጊት ተብሎ የሽብር አንቀጽ ቢጠቀስም real አደረጉ ተብሎ የመጣው ድርጊት ማንም ሰው ሄደው ብይኑንም ክሱንም ምኑንም ሚዲያ ላይ ቢያስታውስ መጨረሻ ላይ ተደረገ የሚባለው ይሄ ነው። Documentary ላይ ፕሮፓጋንዳ ላይ ግን የተሳለው ሌላ ዓለም ነው። እነዚህ ሁለቱ ያለመጣጣም የሚፈጥራቸው ነገሮች አሉ። በ2004 ጀምሮ በተደረገው የድምጻችን ይሰማ እንቅስቃሴ ችግር ሲፈጥር የነበረው፣ አደጋ ሲያደርስ የነበረው፣ ወደ ረብሻ ሊወስድ የነበረው መንግስት እንጂ እንቅስቃሴው አንድ ቀን ከሰላማዊነቱ ወጥቶ ኢትዮጵያ ውስጥ አሁን የተፈጠረው በፖለቲካ ለውጥ ዘመንም ይሁን ከዛ በፊት ከተነበረው በሰላማዊነቱ ይህን እንቅስቃሴ ከዚህ ጋር ሊወዳደር በማይችል መልኩ ፍጹም ሰላማዊ ነበር። ምሳሌ ላንሳል። መንግስት ለመረበሽ ያሰበባቸው ሚያዝያ 12 ቀን 2004 ረብሻ ፈጥሮ እንቅስቃሴ ፈጠሩ በሚል መንግስት ደህንነት እንቅስቃሴ አድርጎ ሙሉ መረጃው ነበር። ከዛ ኮልፌ ቀራኒዮ ክፍለ ከተማ ኮማንደር ልዑል የሚባልና ደህንነት ሽብር ግብረ ኃይሉ ጠሩን። ይህን እንቅስቃሴ ካላቆማችሁ ለሚመጣው ተጠያቂ ናችሁ ምናምን ምናምን አሉ። እኔ ሼክ ሱልጣንና ሸመከተ ነን። ይህን አብራሩና መጨረሻ ላይ ዛሬ ምን ተገኘ? አንድ ቀን ኮሽ ያላለ እንቅስቃሴ እኛ መረጃው አለ። ምን 30 ሰው አሰልጥነው የረብሽ ሰው እንቅስቃሴ mission አድርገው ሌሊት በሌላኛው በር ገብቶ መሳሪያ የሚተኩስ፣ ሽጉጥ የሚተኩስ ሰው አድርጎ እንቅስቃሴ አለ። አሁን እኛን በማስፈራራት ነገ ተጠያቂ ናችሁ ነግረናቸው ነበር ለማለት ሲሉ እኔ እጅ አነሳውና እኛ እስከ ዛሬ አንድም ቀን ከሰላማዊነቱ እንዳይወጣ maximum ጥረት አድርገናል። በካሜራ ስንቀርጽ ነበር፣ ህዝቡን ፍተሻ ስናደርግ ነበር። ለሰው ሰላማዊነቱን ደጋግመን ተናግረናል። እንዲረበሽ እንደማንፈልግ ከማንም በላይ እናንተ ታውቃላችሁ።
እኛ ደግሞ እናንተን ለመረበሽ እንደምትፈልጉ ሙሉ መረጃው አለን። ነገ እንዴት ልትረብሹ እንደተዘጋጃችሁ፣ የት እያሰለጠናችሁ እንደሆነ፣ እነማን እንደሆኑ ጭምር መረጃው አለን አልኩኝ። ፊት ለፊት ማፈንዳት ስለነበር ደነገጡ። እንዴት መንግስትን በሰላም ማውረድ እንጂ እንዴ በዚህ መጠርጠር አይደለም፣ የተጨበጠ መረጃ የት እያሰለጠናችሁ እንደሆነ፣ አወሊያ አለፍ ብሎ ያለ ቀበሌ ውስጥ ትናንትና ምን ሲሰለጥኑ እንደነበሩ፣ ዛሬ ማታ ምን እንደምታደርጉ፣ ነገ ምን እንደምታደርጉ፣ ሌሊት እንዴት ይህን የሚረብሽ አካል አወሊያ ጫካ እንደምትገቡ ሙሉ መረጃው አለን ሲል ተረበሹ። መጨረሻ ላይ ባለመስማማት ወጣን። እነዚህ ሰዎች ይህን ፕላን ሊያደርጉ እንደሆነ በሚል ለሰው ልጆች ጥበቃ እንዲያጠነክሩ እንዲቀርጿቸው ምን ሐምሌ 12 ቀን ስንገባ እነሱ እናርግ አናርግ ብለው ተረብሸዋል። ምክንያቱም ወጥቶብናል፣ እንደዚህ ፊት ለፊት ተናግሮናል። መጨረሻ ላይ አንዋር መስጊድ ጋር እንረብሽ የሚል ወረቀት በተኑ። ከየት ከአራተኛ ፖሊስ ጣቢያ ሰው ተልኮ እኛ ተከታትለን ሰው መደበን አንዋር መስጊድ የበተኑት ወረቀት ያደረጉትን ነገር ቀረጽን፣ ፌስቡክ ላይ ተጻፈ። ሄዶ በዕለቱ ማየት ይቻላል። ሐምሌ 11 ቀን ማታ ለጥፈው በዕለቱ። ከዛ ጁምዓ ቀን ስንሄድ አወልያ እነሱ ሊረብሹ ነው፣ እኛ ደግሞ እንዳይረብሽ ነው። ልጆች ከፍተኛ ጥበቃ እያንዳንዱ የሚገባ ሰው ተፈትሾ እንዲገባ ምናምን አድርገናል። የመጀመሪያው መድረክ መሪ ሳቢር ይርጉን ምን አለው? እዛ ውስጥ ጫካ ማታ ገብተው ስላደሩ አሰላሙ አሌይኩም ጫካ ውስጥ ያላችሁም ጭምር እንበላቸው፣ አንዴ እዛው ስላሉት አላሁ አክበር እንበል፣ ሰውም እንዲያውቃቸው እነሱም shame እንዲይዛቸው ብለን መሳሪያ ይዘው ገብተው ሁለት ሰዎች ሽጉጥ ይዘው ተኩሰው ሰው በተኩሱ ሲደናበር የመረጋገጥ ይፈጠራል። ረበሹ። ይህን ሁሉ ፕላናቸውን አውቀን አክሽፈን በርካታ ሄዱ። መጨረሻ ላይም ገብተው አወሊያን ያወደመው ራሱ ፖሊስ ነው። እስከ መጨረሻ ድረስ አንዲት ኮሽታ አላለም። ኢትዮጵያ ውስጥ እንዲህ አይነት ነገር ሙስሊም ቢፈልግ ኖሮ ስሜታዊ የሚያደርጉ ብዙ ነገሮች አሉ።
የእናንተን ነገር
ግን ይሄ አይኖርም እያልኩህ አይደለም። ዓለም ኢንተርኔት አለ፣ ምናምን ሚዲያ አለ፣ የጎረቤት ሀገራት problem ኦች አሉ፣ አልሸባብ፣ ኬንያ ምናምን ብዙ problem ኦች አሉ። Mission ይዞ የሚመጣ የለም እያልኩ አይደለም። ግን እንደ ኢትዮጵያዊ ሙስሊም እንደኛ እንቅስቃሴ እንደ አጠቃላይ ካየ ከሰላማዊ መንገድ ውጭ ያለው እንቅስቃሴ ለእኛም አይጠቅመንም፣ ለሀገራችንም አይጠቅምም። አንድ ሁለተኛ ደረጃ ደግሞ ሰላማዊ ሰዎችን target አድርገህ ሙስሊምም ይሁን non ሙስሊም ነገ አላህ ፊት ጀነት ገባሉ ብለህ እንዴት ታስባለህ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ብለው የነገሩን? የአይሁድ ሆነች የክርስቲያን ነፍስ ነፍስ ነች። አብሯቸው ተቀምጠው እያለ አንድ አይሁድ ሰው ሞቶ ከሰሃቦች ጋር እያሉ አስክሬን ይዘው ሲያልፉ ነቢዩ መሐመድ ተነስተው ቆሙ። ሰሃቦቹ ቁጭ ብለው ነበረ። የሞተው እኮ ሙስሊም አይደለም አሏቸው። አለይሰት ነፍሰን፣ ነፍስ አይደለችም እንደ ሙስሊም ባይሆን የሞተው ብለው መለሱላቸው። ይህም ብቻ አይደለም። ከነቢያቶች መካከል አንደኛው በሚተኛበት ጊዜ ጉንዳን አስቸገረችው። ጉንዳን ስታስቸግረው ጋዝ አርከፈከፈና አቃጠላቸው። ሲያቃጥላቸው አላህ ነቢዩን ኮነነው። ይህን ያደረገው ነቢይ ለምን አንዲት ጉንዳን ነደፈችኝ ብለህ ሰላማዊ ጉንዳኖች እንዴት በጋዝ ታቃጥላለህ ተብሎ ሙስሊም ሀዲስ ላይ ይህን ያስተማረ እስልምና ሃይማኖት ይህንን ተምረን እንደምናስተምር ሰው ሰላማዊ ሰው whatever reason ነው ይሆን ፖለቲካ በለው ሃይማኖት በለው መጨረሻ ላይ ሰው ነፍስ ነፍስ ነው። ዛሬ አብረህ ቲፎዞ ፓርቲ ምናምን ብትል ነገ የውመል ቂያማ ብቻህን ነው የምትጠየቀው። አንተ ለምድራዊ ነገር ብለህ ያደረግካቸው ነገሮች ስልጣን ያለ ሰውዬ አሁን መቃብር ውስጥ የኢትዮጵያ መሪዎችን ሁሉ አስባቸው የሞቱትን ያ ሁሉ የተጣሉበት ስልጣን somebody ወስዶታል። የኔ መሬት ነው ገፋ ተገፋ የተሟሟቱበት ነገር ሌላ ብሔር ሌላ ሰው ወርሶት ቤት ሰርቶ ሌላ ነው። አንተ የኖርክበት time ጊዜያዊ ነው፣ ስልጣንህም ሆነ ሁኔታው። ነገ ግን አንተ ዘላለማዊ ህይወትን ጀነት እንዳትገባ እንቅፋት የሚሆን ነገር አጥፍተህ ለዚህ short ለሆነችና temporary ነገር ነገ somebody በውርስ ለሚቀበልህ ነገር ብለህ የዘላለማዊ ህይወትን አጥፍተህ መሄድ የእስልምና መንገድ አይደለም፣ የሚያዋጣ መንገድም አይደለም። አሁን እያደመጡ ነው ያሉ ሰዎች የትኛውም ሃይማኖት ተከታይ ሆኖ ከሰላማዊ መንገዶች ለኢትዮጵያ በፖለቲካውም በሃይማኖቱም አያዋጣም የሚል ጽኑ አቋም አለኝ። Detail አንስተን መነጋገር እንችላለን፣ ጊዜ ስለሌለን ነው። ይህን ግምት ውስጥ ይከተት። ለታሪክም ቢሆን መሰል ከሰላማዊ መንገድ እንቅስቃሴ ውጭ የሚመጣ የእስልምናን ስም ያዝ፣ የክርስትናን ስም ያዝ፣ የፈለገውን ስም ያዝ፣ በኃይል የሚመጣ ሰዎችን የኔን ሀሳብ ተቀበል፣ የኔን አቋም አራምድ፣ እኔ የምፈልገው ይሆናል ብሎ በኃይል enforce ማድረግን ይዞ የሚመጣ የፈለገ ሰው የሚኖሩ እኔ against that ነኝ።
የእናንተም አቋም አይደለም።
አዎ፣ የእኛም አቋም አይደለም። Against that መሆን አለበት።
በጣም አመሰግናለሁ። የተከበራችሁ አድማጮች፣ ይመለከተኛል ኢትዮጵያን እያደመጣችሁ ነበረ በአዋሽ 90.7 ኤፍኤም። ኡስታዝ አህመዲን ጀበል ስለመጣህ እንግዳችን ስለሆንክ በሁለት ተከታታይ ክፍል ሌሎችም ጊዜ ስንፈልግህ እንደምትመጣ ቃል በመግባት የዛሬው ፕሮግራማችን እንቋጫለን።
ለተሰጠኝ እድል እኔም አመሰግናለሁ። ያው የአንዳንድ ሰዎች ጥያቄ ከጊዜ አንጻር ያለፍናቸው አሉ። እንግዲህ
ታሜን ድምፅ ታቅቦ ያደረግኩት ጠቅላላ ሁለቱንም ፕሮግራም ሰምተሃል። ነገ በሚኖረን ፕሮግራም ላይ ጠቅላላ ያለ የተሰማህን ስሜትና አጠቃላይ ሂደቱ አንተ ጋር የነበረው፣ ምክንያቱም እኔ እናንተ በግል ስለምናወራ አንተ ጋር የነበረው ስሜትና አሁን ደግሞ ኡስታዝን አግኝተህ ከነበረ ስሜት ሌሎችም ስለሚጋሩት ይህን ስሜት ነገ በደንብ እናጋራለን። ዛሬ ለነበረን ጊዜ በጣም እናመሰግናለን።
ይመለከተኛል።
ይመለከተኛል።